ሰላም ጤና ይስጥልን ተመልካቾቻችን፣ የቀጥታ ስርጭት ውይይታችን ጀምሯል። የዛሬ ውይይታችን ትኩረት የሚያደርገው የ2017 የትምህርት ዝግጅት ላይ ነው ትኩረት አድርገን ውይይት የምናደርገው። አጠቃላይ በመምህራን፣ በትምህርት ቤቶችና በቁሳቁስ ዝግጅት እንዴት አይነት ዝግጅቶች ተደርጓል በሚሉ ሀሳቦች ላይ ትኩረት አድርገን ውይይት የምናደርግ ነው የሚሆነው። የዛሬ እንግዶቻችንም ዶክተር ዮሐንስ በንቲ የመምህራን ማህበር ፕሬዚዳንት፣ እንደዚሁም አቶ ዮሐንስ ወጋሶ የትምህርት ፕሮግራምና ጥራት ማሻሻል መሪ ስራ አስፈጻሚ ናቸው፣ በትምህርት ሚኒስቴር ማለት ነው። እንደዚሁም ወይዘሮ ዛፉ አብርሃ በትምህርት ሚኒስቴር የተፈጥሮ ሳይንስ ትምህርት ስርዓተ ትምህርትና ዝግጅት ዴስክ ኃላፊ ናቸው። እኔ ተመስገን እንዳለ የእናንተን ሀሳብ አስተያየት እያስተናገድኩ አብሬያችሁ ቆይታ አደርጋለሁ። በ011270423 5 ላይ ደውላችሁ ሀሳብ አስተያየታችሁን ማቅረብ ትችላላችሁ። አብራችሁን ቆዩ። መልካም፣ ወደ ውይይታችን እንኳን ደህና መጣችሁ። ዛሬ ውይይት የምናደርገው የ2017 ትምህርት ዝግጅት ላይ ነውና አጠቃላይ እንደው የ2017 ትምህርት ላይ ምን ይጠበቃል የሚሉ ሀሳቦች እንጀምርና እስኪ ከእርስዎ እንጀምር።
አመሰግናለሁኝ። እንግዲህ የ2017 የትምህርት ዘመን ምን ይጠበቃል የሚለውን ከመነጋገራችን በፊት በ2016 ምን ሰራን የሚለውንም ነገር ብናነሳ ጥሩ ነው። እንግዲህ በ2016 የትምህርት ዘመን እንደ ትምህርት ሚኒስቴር እቅዶቻችን በሁለት ምዕራፎች ከፍለን ነው የሰራነው። አንዱ የትምህርትን ስራ በተለመደው አኳኋን ብቻ ለውጥ ማምጣት አይቻልም በሚል እሳቤ ያስቀመጥናቸው ሪፎርሞች አሉና በሪፎርም የሰራናቸው አንደኛው ምዕራፍ ነው። ሁለተኛው ደግሞ በአበይት ተግባራት የሰራናቸው ናቸው። በሪፎርም ስራ በተመለከተ አንዱ ጉዳይ እንግዲህ ትምህርት ቤቶቻችን አሁን ባላቸው capacity ተፈላጊውን እውቀትና ክህሎት ተማሪዎች ላይ induce ማድረግ አይችሉም በሚል እሳቤ ትምህርት ቤቶችን ማሻሻል የሚል ነው። ይሄንን በትምህርት ለትውልድ ንቅናቄ ካሉበት ስታንዳርድ ማሻሻል በሚል የያዝነው ስራ ነው። ይሄንንም በተመለከተ እንደሚታወቀው 2015 ሰኔ ወር ላይ በክቡር ጠቅላይ ሚኒስትሩ የተመራ ንቅናቄ ነው። በአመቱ ከሰራናቸው ትልቅ ስራዎች ትልቁን ድርሻ የሚይዘው እሱ ነው። ምክንያቱም nearly 50% ትምህርት ቤቶቻችን ላይ አሻራው አርፎበታል። የትምህርት ለትውልድ ንቅናቄ ምን ማለት ነው? ይሄ በተወሰነ መልኩ አዲስ ትምህርት ቤት ገንብተን አገልግሎት እንዲሰጥ አድርገናል። በሌላ መልኩ ደግሞ ጥገናና እድሳት የተደረገላቸው አሉ፣ ቁሳቁስ ድጋፍም የተደረገላቸው አሉ። በአጠቃላይ ወደ 27 ቢሊየን በብር በአይነትና በጉልበት የሚገመት ኢንቨስትመንት ትምህርት ላይ invest ተደርጓል። እንግዲህ ከዚህ አንጻር አንዱ ዋናው ስራችን እና ስኬታማ የሚሆንበት ጉዳይ ይሄ ነው። ሁለተኛው ጉዳይ የትምህርት ቤት ምገባ ነው። የትምህርት ቤት ምገባ በተለይ የትምህርት ጥራትን ከማምጣት አንጻር ሚናው በጣም ከፍተኛ ነው። ስለዚህ ባለፉት ዓመታት በተለይ ባለፉት 4 ዓመታት የትምህርት ቤት ምገባን የማስፋት ስራ ይዘን ሄደናል። በ2016 የትምህርት ዘመንም ከ7 ሚሊዮን ያላነሱ ህጻናት በትምህርት ቤት ምገባ ተጠቃሚ እንዲሆኑ ያደረግንበት የስራ ዘመን ነው። በሌላም መልኩ እንደሚታወቀው የመምህራንን አቅም ለመገንባትም እንደዚሁ በክረምት የስራ ላይ ስልጠና አሁን እየተሰራ ያለው ስራ እንደተጠበቀ ሆኖ ግን ደግሞ ባሉበትም ሁኔታ መምህራን አቅማቸውን እውቀታቸውን የሚያሻሽሉበት platform ም እንደዚሁ establish ያደረግንበት ነው። በተለይ ከእንግሊዝኛ ቋንቋ ጋር ተያይዞ portal ተዘጋጅቶ እሱም ለመምህራን ብቻ ሳይሆን ለተማሪም አገልግሎት የሚሰጥ portal ን establish አድርገን ወደ ስራ ያስገባንበት ነው። ከስርዓተ ትምህርትም አንጻር እንደሚታወቀው አዲሱን ስርዓተ ትምህርት በተለይ ሁለተኛ ደረጃ ላይ ሙሉ ለሙሉ ወደ ትግበራ የገባንበት ዘመን ነው። እሱን በተመለከተ በኋላም ወይዘሮ ዛፏ የሚሉት ነገር ይኖራል። Overall እነዚህን ስራዎች ሰርተን achievement ኣችን ምን ይመስላል ብለን ስናይ በአጠቃላይ nearly 30 ሚሊዮን ህጻናት እና ወጣቶች ትምህርት ቤት ገብተው ይማራሉ ብለን አቅደን ነበረ። ነገር ግን በአመቱ መጨረሻ ላይ ትምህርቱን ያጠናቀቁ ተማሪዎች ወደ 25.7 ሚሊዮን ተማሪዎች ናቸው። በመካከል እንግዲህ ክፍተቶች ህጻናት አንድም ወደ ትምህርት ቤት ያልመጡ አሉ።
በሌላ መልኩ ደግሞ መጥተው ደግሞ ያቋረጡ አሉ። ለዚህ ምክንያታቸው ምንድን ነው የሚለውንም በደንብ የመለየት ስራ ሰርቷል። ሁለት ናቸው ምክንያቶቹ። አንዱ በተፈጥሮ አደጋ ምክንያት ተማሪዎች ትምህርታቸውን ከጀመሩም በኋላ ያቋረጡበት ሁኔታ አለ። ሌላው ደግሞ ያው በሰሜኑ የሀገራችን ክፍል እንዲሁም በአንዳንድ የሀገሪቱ አካባቢዎች ላይ የተፈጠረው ግጭትም እንደዚሁ ትምህርት ቤቶች እንዳይሰሩ ስላደረገ እነዚህ challenge ኦች ነበሩብን። ሌላው እንደ ትልቅ achievement የምንወስደው የህፃናት ትምህርት ላይ በትምህርት ለትውልድ የሰራናቸው ስራዎች በርካታ ትምህርት ቤቶችን በመስራታችን በተለይ ቅድመ አንደኛ ደረጃ ትምህርት ከዚህ በፊት ከነበረው progress ስንመለከት የ7% የተማሪ ጭማሪ ያሳየንበት ዘመን ነው። የቅድመ አንደኛ ደረጃ ትምህርት ማለት ልጆች አንደኛ ክፍል ከመግባታቸው በፊት የሚዘጋጁበት ትምህርት ላይ ከዚህ በፊት የነበረን የትምህርት ተሳትፎ ምጣኔ ከ50% በታች ነበረ። በያዝነው ዓመት በተሰራው ስራ 57% ጥቅል የተሳትፎ ምጣኔ ደርሰናል እና ይሄም እንደ ጥሩ achievement የምንወስደው ነው። እንግዲህ እንደነዚህ አይነት ዋና ዋና ነገሮችን ሰርተን ያለፍንበት ዘመን ነው። 2017 ላይ ታዲያ ምንድን ነው የምናደርገው ስንል የመጀመሪያው ነገር ይሄ የጀመርነው የትምህርት ለትውልድ ንቅናቄን ግለቱን በጠበቀ መልኩ እንዲቀጥል ነው የምናደርገው። ምክንያቱም ትምህርት ቤቶቻችን ወደ 50 ምናምን ሺህ ትምህርት ቤቶች ናቸው ያሉን። 50 ምናምን ሺህ ትምህርት ቤቶችን በአንድ ዓመት ማሳካት አይቻልም። ስለዚህ እነሱን በትምህርት ለትውልድ የጀመርነውን ነገር እንቀጥላለን።
እሺ፣ የ2017 ላይ መለስ ብዬ እመጣለሁ። ያው ቀደም ያለው እናንሳ ስላሉ እሱ ላይም የተወሰነ ነገር እናንሳ በሚል ነው። ወይዘሮ ዛፏ፣ በተለይ የዚህ ትምህርቱ ላይ የስርዓተ ትምህርቱ ማሻሻሉም እንግዲህ ተግባራዊ እየተደረገ ነው እና ምን ያክል ተግባራዊ ተደርጓል? ጅምሩስ እንዴት ነበረ ሂደቱ?
አመሰግናለሁ። እንግዲህ ትምህርት ሚኒስቴር ከያዘው አበይት ሪፎርም ዋነኛውና የመጀመሪያው አንዱ የስርዓተ ትምህርት ሪፎርም ነው። ስርዓተ ትምህርት ሪፎርም ሲደረግ basically በጥናት ነው። ተጠንቶም ዋና ዋና ግኝቶች አሉት። እነዛን ግኝቶች ባካተተ መልኩ ስርዓተ ትምህርቱ ዲዛይን ተደርጎ ነው ወደ ስራ የተገባው። እንግዲህ የስርዓተ ትምህርቱ ዝግጅት ከሌላው ጊዜ ለየት የሚያደርገው አንደኛ በሀገር በቀል ምሁራን ነው የተዘጋጀው። የተጻፈውም የኢትዮጵያን ነባራዊ ሁኔታ፣ የአጠቃላይ የሀገሪቷ ነባራዊ ሁኔታ ባገናዘበ መልኩ ነው የተዘጋጀው። ሌላው በዝግጅቱ ወቅት የነበረውን ክፍተት የሚሞላ፣ የነበረውን ችግር የሚሞላ ሆኖ ነው የተዘጋጀው። ለዚህም መሰረታዊ ነገሮችን እንኳን ብናነሳ ስርዓተ ትምህርቱ በፊት በሚሰጠው የትምህርት አይነቶች የግብረ ገብ ትምህርት ትውልድን ከማነጽ አንጻር አስፈላጊ በመሆኑ በአዲሱ መልክ ተዘጋጅቶ ከአንደኛ እስከ ስድስተኛ ክፍል የግብረ ገብ ትምህርት ይሰጣል። እንዲሁም ከሰባተኛና ስምንተኛ ክፍሎች በሮድማፑ ጥናት መሰረት የተቀናጁ ትምህርቶች እንዲሰጡ ሆኖ ነው የተዘጋጀው። ሶስተኛውና ዋነኛው ደግሞ 11ኛና 12ኛ ክፍል ተማሪዎች ከ theory ባሻገር ተግባርን ያካተተ የ vocationalize ወይም ደግሞ የተግባር ትምህርት ያዘጋጀና ያቀፈ ነው። ስለዚህ እነዚህ መሰረታዊ ያልናቸው ለውጦች ናቸው። ይህን ለውጥ በማካተት የኢትዮጵያ ስርዓተ ትምህርት ከቅድመ አንደኛ እስከ 12ኛ ክፍል በአዲስ መልክ ተዘጋጅቷል። ተዘጋጅቶም በ2015 ከቅድመ አንደኛ እስከ ስምንተኛ ክፍል በ2015 በሁሉም ሀገር በሀገሪቷ በሁሉም ክልሎች ተግባራዊ ሆኗል ማለት ነው። በ2016 ደግሞ በተለይ ከዘጠነኛ እስከ 12ኛ ክፍል የሁለተኛ ደረጃ ትምህርት በአዲሱ ስርዓተ ትምህርት ትግበራ ላይ ይገኛል። እንግዲህ ስርዓተ ትምህርት ከሙከራ ወደ ትግበራ ሲሻገር፣ ትግበራ ላይ ስንገባ ቀጣይ ደግሞ የራሱ የሆነ ሂደታዊ ግምገማ አለውና አሁን ሂደታዊ ግምገማ ወይም formative evaluation የምንለው እንደ ሀገር አንድ አመት ካስተማርን በኋላ ከዋና ዋናዎቹ ከተማሪ፣ ከመምህራን፣ ከማህበረሰቡ የሚመጡትን comment ኦች ወይም ደግሞ አስተያየቶች ደግሞ የምናይበት ነው። እንግዲህ ለትግበራ ዋነኛ ደግሞ አዲሱ ስርዓተ ትምህርት ሲቀረጽ መጽሐፍት ነው። የመጽሐፍት ዝግጅት ነው። ወደ መጽሐፍቱ ዝግጅት ስንመጣ ከቅድመ አንደኛ እስከ ስምንተኛ ክፍል ዝግጅቱ ወይም የመጽሐፍ ህትመቱ የክልሎች mandate ድርሻ ሲሆን ከዘጠነኛ እስከ 12ኛ ክፍል ደግሞ የትምህርት ሚኒስቴር ድርሻ ነው። ለዚህም ትምህርት ሚኒስቴር ምንም እንኳን ለመጽሐፍ ህትመት የተዘጋጀ በጀት ባይኖርም ካገኘው በጀቶች ፕሮጀክቶች በማሰባሰብ ከፍተኛው አመራርም ለዚህ ትኩረት ሰጥቶ በመምራት 20.6 ሚሊዮን መጽሐፍቶች ለሁለተኛ ደረጃ ታትመው ተሰራጭተዋል። ይህ የመጽሐፍ ህትመትና ስርጭት ከወትሮው ለየት ባለ መልኩ በታሰበለት ጊዜ፣ በታሰበለት ጥራትና ፍጥነት የተሰራጨ ነው። እንግዲህ እነዚህ 20.6 ሚሊዮን really ላሉት ተማሪዎች ይደርሳሉ ወይ ስንል ካለውም resource አንጻር፣ ካለውም የተማሪ ብዛት አንጻር መጽሐፍቶቹ በአማካይ እስከ 2016 መጨረሻ ላይ በአማካይ 1 ለ3 ነው የደረሱት። አንድ መጽሐፍ ለሶስት ተማሪ። ይሄ in average ነው የምናየው በአማካይ እንደ ሀገር። ግን actual መሬት ላይ ስንሄድ በትምህርት አይነት፣ በክፍል ደረጃ ጥምርታው ሊለያይ ይችላል። አሁን ግን እንደ ሀገር ያየነውና የለየነው 1 ለ3 ስለሆነ ትምህርት ሚኒስቴር አሁንም ይሄ በቃ ብሎ አላረፈም። ምክንያቱም ቀጣይ ተማሪዎቹ 1 ለ1 ማግኘት ስላለባቸው አሁንም 18 ሚሊዮን በላይ መጽሐፍት ታትመው ለ2017 ከመስከረም ወር ጀምሮ ለተማሪዎች እንዲደርሱ በአሁኑ ሳምንት ላይ ጅቡቲ ደርሰው ወደ ክልሎች ለማዳረስ ስራ ላይ ነው ያለ ነው ማለት ነው።
አንዱ የሚነሳው የነበረው በዚህ የስርዓተ ትምህርቱ ላይ ልክ ስርዓተ ትምህርቱ ወደ ትግበራ ሲገባ በተመሳሳይ ሁኔታ ለዚህ ግብዓት የሚሆኑ ቁሳቁሶችና ዝግጅቱ አብሮ እኩል መሆን ነበረበት የሚል ሀሳቦች ይነሳሉ እና ለምንድን ነው እንደዛ ያልሆነው? ያው አንደኛ የዚህ ስርዓተ ትምህርቱ ትግበራም የትምህርት ጥራትን ለማስተግበር ነው እና የትምህርት ጥራት የሚመጣው ደግሞ በመጽሐፍ፣ ቁሳቁስ በመሳሰሉት ነገሮች የታገዘ ሲሆን ነው። እኩል እንግዲህ ቀድሞም ስንተች የነበረው ይሄ ነገሮችን አስቀድሞ ማቀድ የሚባለው ነገር ነው። በሌሎች ዘርፎችም እንደሚታየው ለምሳሌ የግብዓት አቅርቦት እንላለን። በግብርናው ላይ ልክ ክረምት ሲደርስ እንደዚህ ልክ እንደዚህ ተመሳሳይ ለምንድን ነው የሚሉ ሀሳቦች ይነሳሉ እና ይህም ማድረግ ለምን አልተቻለም?
ልክ ነው። መሆን ያለበትም ትግበራው ሲጀመር መጽሐፍቶቹ ማድረስ ነው። በወቅቱ ግን በነበረው የ resource የበጀት ማፈላለግ ስራዎች እኩል ላይደርስ ችሏል። ይሁን እንጂ ትምህርት ሚኒስቴር እንደ ሀገር የወሰደው መፍትሄ በወቅቱ መስከረም ወር ላይ በ soft copy የማዳረስ ስራና ሁሉም ተማሪዎች ወይም ሁሉም ክልሎች ጋር መጽሐፍቶቹ በትምህርት ሚኒስቴር website በመጫን በ soft copy እየታገዘ ወደ ጥቅምት ወር አካባቢ መስከረም 9 አምና ትምህርት ቤት ተከፍቶ እስከ ጥቅምት ወር ላይ መጽሐፍቶቹ ሊዳረሱ ችለዋል። ይሄ ችግር እንግዲህ ከነበረው በጀት ከማፈላለግ አንጻር ወደ ስራ ለመግባት የነበረው ክፍተት ነው። ይሁን እንጂ በአሁን ሰዓት ግን ከአንድም ለሶስት አልፎ 1 ለ1 ለማዳረስ በከፍተኛ ፍጥነትና ጥራት እየተካሄደበት ነው ያለው። ከመስከረም ወር 2017 1 ለ1 ለማድረስ ሰፊ ስራ እየተሰራ ነው ያለው።
ዶክተር፣ በተለይ አሁን ያው ከትምህርት ሚኒስቴር እንደተነሳው አጠቃላይ ዝግጅቶች ሲነሱ ነበር እና በእርሶስ ምልከታ እንዴት አዩት ያለፈውን ዓመት የትምህርት ሂደቶች?
አመሰግናለሁ። ያለፈው ዓመት የትምህርት ሂደት አፈጻጸም well በየ6 ወሩ በየ9 ወሩ የክልል ቢሮ ኃላፊዎች በሚገኙበት የሚደረጉ እንቅስቃሴዎች እና ተስፋ ሰጪ ነገሮች እኔም የተሳተፍኩበት ስለሆነ በበጎ የሚታይ ነው። አጠቃላይ ሀገራዊ እንቅስቃሴው ግን ምን ይመስላል የሚለው ነገር ሀገር አቀፍ የትምህርት ጉባኤ የሚባል አለ። በየዓመቱ ትምህርት ሚኒስቴር አዘጋጅቶ ባለድርሻ አካላት እኛን ጨምሮ ተሳትፈን ያሉትን አፈጻጸሞች፣ ክፍተቶች በምን መልኩ ሊሻሻሉ ይችላሉ የሚባሉ ሀሳቦች የሚቀርቡበት አጠቃላይ ሀገራዊ የትምህርት ጉባኤ የሚባል አለ። እሱ ላይ ነው የሚገመገመውና ያለቀለትን መልስ ልሰጥ አልችልም። ነገር ግን ደግሞ ቅድም ከትምህርት ሚኒስቴር የመጡ ባለሙያዎቹ ሲጠቅሱት እንደነበረው መሻሻያዎቹ ያሉብን የትምህርት ችግር ለመቅረፍ ያግዛሉ ተብሎ እንቅስቃሴ ውስጥ ያሉ ነገሮችን እናውቃለን። በደንብ በጥልቀት ከማወቅ አኳያ የሚቀሩ ነገሮች አሉን። በእኛ በኩል ግን ደግሞ ለምሳሌ የትምህርት ለትውልድ ንቅናቄ ቅድም አቶ ዮሐንስ የጠቀሰው ንቅናቄው ሲጀመር ጠቅላይ ሚኒስትሩ በአካል ተገኝተው ንቅናቄውን ሲጀምሩ ነበርኩኝ። ስለዚህ የራሳችንን ሚና ከምናገኛቸው ገቢዎች ቆጥበን የትምህርት ቤቶች ቁሳቁስ፣ ወንበር እንደዚህ እኛም ከ500,000 ብር በላይ ወጪ አድርገን ለተወሰኑ ትምህርት ቤቶች ድጋፍ ያደረግንበት ሁኔታ አለ። እሱ በቂ ባለመሆኑ በዓለም አቀፍ ደረጃ ባለኝ ግንኙነት ፕሮጀክት ቀርጸን አንድ ዓለም አቀፍ ንቅናቄ አለ። እሱ ዓለም አቀፍ ንቅናቄ በአጠቃላይ በዓለም ደረጃ በሙያው ዙሪያ የተንዣበቡ አደጋዎች፣ ሙያው ላይ አደጋ አለ በነገራችን ላይ በኢትዮጵያ ብቻ ሳይሆን በዓለም። በዚህ ምክንያት የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬስ high level panel የሚባል አቋቁመው በጣም ስመጥር የትምህርት ባለሙያዎች የእኛም ዓለም አቀፍ ማህበር ያለበት ፓነል ተቋቁሞ የሀገርን የዓለማችንን ችግር ለመቅረፍ ብሎ አንድ የተዘጋጀ ምክር ሀሳብ አለ። እሱ ምክር ሀሳብ ላይ
ከምክር ሀሳቡ በፊት ግን ችግሮች ምንድን ናቸው አሉ?
ችግሮቹ አንደኛ ትምህርት ለሰው ልጆች መስጠት ከሚገባው አኳያ ከፍተኛ ተግዳሮት ገጥሞታል ነው። ለምሳሌ የመምህራን እጥረት ዓለም አቀፍ ደረጃ ላይ እኛ crisis ነው የምንለው። መምህርነት በዓለም አቀፍ ደረጃ ይሁን በሀገራችንም በሚገባ እንክብካቤ የተደረገለት አይደለም። በዚህ ምክንያት ሙያው ተመራጭ ወደ አለመሆን በመድረሱ መፍትሄ ይፈልጋል የሚል አጠቃላይ ዓለም አቀፍ ጭንቀት ነው። በሀገራችን ላይ በዛ ደረጃ በእኛ ሀገር እንዲህ አይነት ጭንቀት አለ እርግጠኛ አይደለሁም። ስለዚህ ያ ምክረ ሀሳብ ተዘጋጅቶ የዓለም አቀፍ ማህበራችን ዓለም አቀፍ ዘመቻ ላይ ነው ያለው። So Go Public Fund Education የሚል አንድ ዓለም አቀፍ ዘመቻ አለ። እሱን በዚህ በፕሮጀክት ቀርጸን እንዳልኩ ሰኔ 2016 ሚኒስትር ዴኤታዋን በተገኙበት launch አድርገናል። ይሄ ለትምህርት ለትውልድ ንቅናቄውም ድጋፍ ያደርጋል። So በቂ በጀት እና አቅርቦት አሁን ቅድም የተነሱ 20 ምናምን ቢሊየን በንቅናቄው የተገኘው ተስፋ ሰጪ ነው። ግን ደግሞ 50 ምናምን ሺህ ትምህርት ተቋማት ባለበት ሀገር ምንም ነው። ስለዚህ እንዲህ አይነት ንቅናቄዎች በተጠናከረ ሁኔታ በየደረጃው ያለው የትምህርት በጀትም ትኩረት ተደርጎ ትምህርት ላይ እያጋጠሙን ያሉ ተግዳሮቶች ሙሉ በሙሉ መፍታት ባይቻል እንዲቀረፉ ጥረት ማድረግ እሱ ላይ ሚና ነበረ ለማለት ነው። አጠቃላይ ሀገራዊ እንቅስቃሴው ትምህርት ምን ላይ ነው ያለው የምለው ቅድም እንዳልኩ ገና እንትን ይፈልጋል። ግን እዚሁ ላይ አያይዤ የማነሳው የመጽሐፍ አቅርቦት ሪፎርሙ፣ ስርዓተ ትምህርት መሻሻያው፣ roadmap ጥናቱ እነዚህን ነበርንበት እናውቀዋለን። የ roadmap ጥናቱን ቻሌንጁ ምንድን ነው የሚለውን ነገር አስገራሚው ነገር በየዘመናቱ ኢትዮጵያ መጽሐፍ ለተማሪ አንድ ለአንድ አዳርሳ አታውቅም። በጣም አሳዛኝ ነው ይሄ። ቅድም እንዳልከው ቀደም ብሎ አቅዶ አይቻልም ወይ? ይቻላል። ማይቻል ነገር የለም። ለምሳሌ ስርዓተ ትምህርት 2016 አዲስ ስርዓተ ትምህርት ነው የጀመርነው አይደለ? መጽሐፍ ህዳር ታህሳስ ላይ soft copy የተባለው ስንት ነው? Soft copy access ኡ ስንት አስተማሪ ነው ስማርትፎን አለው? ከዛ download አድርጎ መጠቀም በምንስ ነው print አድርጎ የሚሰጠው? እሱ placebo ነው። ስለዚህ ዘግይቶ ነው መጽሐፍ የሚደርሰው። ስርዓተ ትምህርት ቀደም ብለህ አቅደህ ለምሳሌ 2016 high school ላይ የምትጀምረው 2017 ይቻላል። ተዘጋጅተህ ቀደም ብለህ ስርዓተ ትምህርት መጽሐፉ ተቀርጾ እኮ ማስተምር አስተማሪ አለ፣ ኢኮኖሚክስ አለ፣ ምን አለ፣ ብዙ field ኦች አሉ አሁን ስራ ላይ እየዋሉ የሌሉ እና በርካታ እነዚህ ነገሮች ቀደም ብሎ በእቅድ ተመርቶ መሄድ የበለጠ ለትምህርታችን አስተዋጽኦ አለው። ከዛም በላይ እንግዲህ በኋላ ደግሞ ወደ መምህራን እጥረት፣ ወደ መልካም አስተዳደር ይመጣ ይሆናል።
በጣም አሪፍ።
አመሰግናለሁ።
በተለይ ትምህርቱን የጥራቱን ማሻሻል ጉዳይ ላይ የነበረው ሂደት እንዴት ነበር? ጥራት ለማሻሻል የተለያዩ ስራዎች እንደተጀመሩ ይታወቃል። ከዚህ ከስርዓተ ትምህርት ትግበራው ጋር ከ roadmap ኡም ጋር ተያይዞ ማለት ነው።
እንግዲህ የትምህርት ጥራት ጉዳይ ቀላል አይደለም። ችግሮቹ ውስብስብ ናቸው። መፍትሄውም እንደዛው ውስብስብ ነው የሚሆነው። አንድ ብቻ መፍትሄ የምናስበውን የትምህርት ጥራት ማምጣት ይችላል የሚል እምነት የለኝም። ነገር ግን እንደ ትምህርት ሚኒስቴር እነዚህ ጉዳዮች እንዴት ይሰሩ የሚለው የሪፎርም አጀንዳዎቹ ሲቀረጹ ያንን ታሳቢ በማድረግ ነው የተቀረጹት። ለምሳሌ የትምህርት ጥራት የተንከባለሉ በርካታ እዳዎች አሉበት። ይሄ ማለት ምን ማለት ነው? በቀላል እንትን አንድ ተማሪ አምስተኛ ክፍል ላይ ያለ ተማሪ actual ሲመዘን ግን አምስተኛ ክፍል ላይ አይደለም ያለው። አንድ ተማሪ ሰባተኛ ክፍል ነው፣ ግን actual ሲመዘን ግን ሰባተኛ ክፍል ላይሆን ይችላል። ወደ ኋላ የመንሸራተት ነገር አለ።
ሊያውቅ የሚገባውን በዛ ደረጃ አላወቅም።
አዎ፣ ተፈላጊውን እውቀትና ክህሎት በዛ ደረጃ የማያውቁ ልጆች በርካታ ናቸው። ይሄ በትምህርት ሚኒስቴር በተለይ ደግሞ በፈተናዎች ድርጅት በየጊዜው የሚወጡ ጥናቶች የሚያሳዩት ያንን ነው። ስለዚህ እነዚህ የተንከባለሉ ዕዳዎችን በአንድ ጊዜ መቅረፍ አይቻልም። So እንደ ትምህርት ምንድን ነው ታዲያ ይህንን ጥራት ለማምጣት መፍትሄው ሲባል የመጀመሪያው intervention ኣችን early learning ላይ እንሰራለን ነው። Early learning ማለት ህጻናት ገና አንደኛ ክፍል ከመግባታቸው በፊት ተዘጋጅተው መምጣት መቻል አለባቸው በሚል መሰራት አለበት ብለን የትምህርት ጥራት አንዱ የሪፎርማችን issue የሚሆነው early intervention ወይም ደግሞ የቅድመ መደበኛ ትምህርት የምንለው ነው። ለዚህ የፖሊሲ ማዕቀፍ አሻሽለናል። Strategic operational plan አዘጋጅተን ወደ ስራ ገብተናል። ይህንኑ እንዲደግፍ ደግሞ ትምህርት ለትውልድ ንቅናቄ ትምህርት ቤቶች ሰርተዋል እና ቅድም እንዳልኩት በርካታ ልጆች እየመጡ ናቸው ያሉት ታች ላይ። ስለዚህ ተዘጋጅተው የሚመጡ ልጆች አንደኛ ክፍል ሲመጡ እነዛ ልጆች ማንበብ፣ መጻፍ፣ ማስላት early ላይ አጠናቀው ስለሚሄዱ የትምህርት ጥራት በአንጻራዊነት እየተሻሻለ ይመጣል። በእርግጥ ይህም ብቻም አይደለም የትምህርት ጥራትን ለማምጣት ሌላኛው intervention ደግሞ ትምህርት ቤቶች ምቹ፣ ማራኪ፣ ሳቢ መሆን መቻል አለባቸው። በቂ ግብዓትም ሊኖራቸው ይገባል። ስለዚህ ከዚህ አንጻር አንዱ የመሰረተ ልማት ማሻሻያ ብለን የጀመርናቸው ነገሮች ይሄንኑ አብሮ ውጤት ሊያመጣ የሚችል ነው። በሶስተኛ ደረጃ፣ ሶስተኛ ደረጃ መሆኑ ሳይሆን ቁልፉ በተማሪዎች የትምህርት ውጤት ላይ መምህራን የማይተካ ሚና አላቸው። ስለዚህ የመምህራንን ጉዳይ አንዱ issue አድርገን ነው የወሰድነው እና እውቀትና ክህሎትን ማሳደግ በሚል ነው። አንተም እንደምታውቀው በያዝነው ክረምት ወደ 60 ሺህ መምህራንና ትምህርት አመራሮችን የአቅም ግንባታ ስልጠናዎች እንግዲህ እየሰጠን ነን ያለ ነው። ይሄ የሚቀጥል ነው የሚሆነው።
እመጣለሁ። አቶ ዮሐንስ ስልክ ስላለን ነው ሀሳባቸውን እንስማና። Hello፣ ጤና ይስጥልን። ሰላም ነን። የቴሌቪዥኖትን ድምጽ ይዝጉ። እሺ፣ እንተዋወቅ።
ልማት እባላለሁ ከጋሞ።
እሺ ልማት ይቀጥሉ። ጥያቄ፣ ሀሳብ፣ አስተያየት ካሉት መቀጠል ይችላል።
ጥያቄ አንትሮ አንደኛ ጥያቄ የግል አስተያየትም አለኝ። መንግስት በትምህርት ጥራት ላይ እየወሰደ ያለው አካሄድ ጥሩ ሆኖ ሳለ አንድ ከመጽሐፍ ህትመት ጋር ቅድም አንተም እንዳነሳኸው እንግዳችን በመሀል ላይ ማብራሪያ እየሰጠች እንደነበረችው ሁላ ያው እስካሁን ድረስ ለዚህ ለመጽሐፍ ህትመት ህብረተሰቡ ከራስ የሚጠበቀውን ነገር የግሉን ድርሻ እየተወጣ ያለበትም ሁኔታ ቢኖርም ታትሞ ግን የትምህርት ጊዜው እየደረሰ እያለ በየትምህርት ቤቱ እየተከፋፈለ ያለበት ሁኔታ አይታይም። በየአካባቢው ማለት ነው። ይሰማል አይደል? ሰሜ እና ያው ይሄ ከመጽሐፍ በማሁን የትምህርት ጥራቱን ላይ ካለው ታች ካለው አርሶ አደሩ አርብቶ አደሩ መንደር ያለውን ህብረተሰብ ላይ ካለው ህብረተሰብ ጋር በኮምፒውተር በተለያዩ ቴክኖሎጂ መር በሆኑ ነገሮች ጋር አገናኝቶ ትምህርታቸውን የሚመሩ ተማሪውን ተመሳሳይ አድርጎ ለመውሰድ የግድ አንድ መጽሐፍ ለአንድ ሰው የሚለው ነገር ቢዳረስ፣ ምክንያቱም economically መንግስት የሚችለውን ያህል ቢሄድ ብሎ ህብረተሰቡን በዛውም ልክ ለአንድ ተማሪ አንድ መጽሐፍ በሚለው ሀሳብ የራሳቸውን ድርሻ እያንዳንዱ ሰው አርብቶ አርሶ አደሩም የራሱን አስተዋጽኦ አድርጓል እና እኛ በዚህ በቅርበት በምናውቀው ደረጃ እና ህትመቱ ግን ታትሞ መጽሐፍ ስርጭቱ still በየትምህርት ቤቶች መድረስ ነበረባቸው።
ይሰማል። አዎ ይሰማል።
እየታዩም አይደሉም። ስርጭቱ ላይ ይሄ እንዴት ነው እየታየ ያለው? የትምህርት ዘመኑ ሊጀምር already አንድ ሳምንት ምናምን ነው የቀረውና ይህን እንዴት እያዩት ናቸው የሚለው ነገር ነው። የክልሉም ይሄ የፌዴራሉም የሚመራው በትምህርት ሚኒስቴር ስለሆነ ትምህርት ሚኒስቴር የክልሉም ሆነ የላይ ሁሉንም manage እንትን አድርጎ የመምራት mandate ኡ ስላለው ከመጽሐፍ ስርጭት ጋር ያለው ነገር እስካሁን ምንም እየታየ ያለ ነገር ስለሌለ እንዴት እያዩ ናቸው ነው አንደኛ ነገር እንደ ጥያቄ የማነሳው። ሁለተኛ እንደ አስተያየት እንትን የምለው እንግዲህ ያው በትምህርት ስርዓቱ ላይ የመጣውን ስብራት ለመጠገን እየተካሄደ ያለው አካሄድ በጣም ጥሩ ነው። ምናልባት በመሀል እኔ አሁን ብዙን ጊዜ ይሄ entrance ተጠቃሚ ይሄ ወደ ቴክኖሎጂ እየቀረቡ ያሉት ነገር የሚታወቅ ነው። ከአንድ ሁለት ዙር በላይ በኮምፒውተር በተለያዩ ቦታ ላይ ተፈትነውበታል። እታችኛው መንደር ላይ ያለውን ህብረተሰብ ከዚህ ከቴክኖሎጂ ጋር አቀራርቦ ከመውሰድ አኳያ ከፍ ያለ ስራ ሊሰራ ይገባል። ቴክኖሎጂውን ለፈተና ሲገቡ ብቻ ኮምፒውተርን የሚያዩ ተማሪዎች ሊኖሩ ይችላሉ። ከአርብቶ አደር መንደር የሚመጣ ለ entrance ሲገባ ብቻ ኮምፒውተር ምን እንደሆነ የሚያይም ሊመጣ ስለሚችል entrance ን ከኮምፒውተር ጋር አገናኝቶ ከዚህም በኋላ የሚቀጥልበት አይነት ሁኔታ እየታየ ስላለ ይሄን ታች ላይ ያለውን ground ላይ ያለውን ህብረተሰብ ከዚህ ቴክኖሎጂ ጋር የማገናኘት የማስተዋወቅና የማቀራረቡን ሂደት በምን አይነት ሁኔታ እየወሰዱት ነው? እሱንም ደግሞ መንግስት ትኩረት ሰጥቶ የሚመለከተው አካል ትኩረት ሰጥቶ ቢሰራበት ነው የምለው። እየሄደ ያለው የትምህርት ስብራት ጥገና መንገድ ጥሩ ነው። ያው ሀገርን የሚረከብ ኃላፊነት የሚሰማው ትውልድ ለመፍጠር የሚካሄድበት አይነት መንገዱ በጣም የተሻለ ነው የምለው የግል አስተያየት ነው ያለኝ። አመሰግናለሁ።
እሺ፣ እናመሰግናለን። ጥሩ፣ ወደ ጥያቄያችሁ ወደ ኋላ መለስ እንላለን። ያነሱትን ሀሳብ ይቀጥሉ።
መልካም። ስለዚህ እንግዲህ የትምህርት ጥራት ላይ ነው እየተነጋገረን ያለ ነው። የትምህርት ጥራት ቅድም የጠቃቀስኳቸው ነገሮች አሉ። ሌላኛው የትምህርት አመራር ነው። እንግዲህ ትምህርት ቤቶች ማንን ይመስላሉ ሲባሉ ትምህርት ቤቱን የሚመራው አካልን ነው የሚመስሉት እና ያ ትምህርት ቤትን የሚመራው አካል በበቂ capacity ሊኖረው ይገባል። Capacity in sense የእውቀትና ክህሎት ብቻ ሳይሆን autonomy ም ተሰጥቶት ሊመራው ይገባል። ከዚህ አንጻር እንግዲህ ባለፈው ዓመት አንዱ የሰራነው ፓይለት አድርገናል። ምን አይነት ስልጠና ለርዕሰ መምህራን ብንሰጥ ርዕሰ መምህራን ትምህርት ቤቶቻቸውን መቀየር ይችላሉ የሚል ስራ ሰርተናል ከአጋር አካል ጋር በመተባበር። ያንን ስልጠና ውጤቱን ስንመለከት ያን ስልጠና ወስደው ትምህርት ቤቱን የመሩ ርዕሰ መምህራኖች ትምህርት ቤቶቻቸውን በአንጻራዊነት አሻሽለዋል። ስለዚህ እንደነዚህ አይነት ስልጠናዎችን አስፍተን የምንሄድ ነው የሚሆነው። ሌላኛው እንግዲህ ቅድም አንተም እንደጠቃቀስከው ከትምህርት ጥራት ጋር ተያይዞ የሚነሱ ጉዳዮች አንዱ ቀድሞ አለማቀድ የመሳሰሉ ጉዳዮች ናቸው። ስለዚህ የትምህርትን ጥራትም የሚጎዳው ጉዳይ ስለሆነ በቀጣይ ጊዜያቶች evidence based planning ንም promote አድርገን እሱ ላይ እንሰራለን። ለዚህ መረጃ በጣም important ነው። የትምህርት መረጃ፣ ትክክለኛ የትምህርት መረጃ ማግኘት። ከዚህ አንጻር እንግዲህ መረጃዎች ከዚህ በፊት የሚሰበሰቡት ህዳር ታህሳስ ላይ ይሰበሰቡና በሚቀጥለው ዓመት ነው መረጃው ትምህርት ሚኒስቴር የሚመጣው። እንደነዚህ አይነት ነገሮችን ለማስቀረት በቴክኖሎጂ የተደገፈ መረጃ አሰባሰብ ዘዴም እያስተዋወቅን ያለ ነው። እሱ በሚመጣ ጊዜ እቅዶቻችን ትክክለኛ መረጃ ላይ ተመስርተው እቅድ የማቀድ system ኣችን እንግዲህ እየተጠናከረ እየተሻሻለ ይሄዳል። ይሄና መሰል ስራዎችን በመስራት የትምህርት ጥራትን ለማሻሻል በያዝነውም ዓመት እንተጋለን የሚል ሀሳብ አለኝ።
በተለይ ቅድም ያነሱልኝ ከመምህራን ባሻገር የዚህ የተቋማት ራሱ ማሻሻል ጉዳይ አሁን ለምሳሌ በተለይ ክረምት ላይ አንዱ የሚሰራው እሱ ነው እና የንቅናቄው ራሱ ምን ያክል ለውጥ አምጥቷል?
Great, I think እሱም ቅድም እንዳልኩት አንደኛው ጉዳይ በርካታ ትምህርት ቤት በዚህ በንቅናቄው ሰርተናል። በመስራታችን ያመጣነው አዳዲስ ትምህርት ቤት በመስራታችን ቀድሞ ትምህርት የማያገኙ ልጆች ወይም ደግሞ ያ የትምህርት ፕሮግራም የሌለ፣ ለምሳሌ ቅድመ አንደኛ የሚባለው ትምህርት በርካታ ገጠር አካባቢዎች ላይ አልነበረም። በዚህ በትምህርት ለትውልድ እንቅስቃሴ ግን በያዝነው ዓመት ብቻ 4300 ትምህርት ቤቶችን ሰርተናል። 4300 ትምህርት ቤት በመስራታችን በርካታ ተማሪዎች መጥተዋልና እሱም እንግዲህ አንደኛው impact አለው የሚል እሳቤ አለን። እንግዲህ ከትምህርት ለትውልድ ጋር ተያይዞ መስራት ብቻ ሳይሆን ቁሳቁስንም ማሟላት ከዚሁ ጋር የተያያዘ ጉዳይ ነው። በርካታ ትምህርት ቤቶች መቀመጫ የሌላቸው መቀመጫ እንዲኖራቸው፣ ቁሳቁስ የሌላቸው ቁሳቁስ እንዲኖራቸው የማድረግ ስራ ተሰርቷል። በነገራችን ላይ እነዚህ ስራዎች ሲሰሩ መንግስት ትልቁን ድርሻ መንግስት ወስዶ አይደለም፣ መላው ማህበረሰብ የሰራው ስራ ነው። በተለይ ደግሞ ትምህርት ቤቶቻችንን በ portal ላይ ለቀቅናቸው። እያንዳንዱን ትምህርት ቤት ለምሳሌ አንተ የተማርክበትን ትምህርት ቤት እዚሁ ቁጭ ብለህ ማየት ትችላለህ። ትምህርት ቤቱ ምን ይመስላል፣ ምን access፣ ምን አይነት infrastructure ነው ያለው፣ ምን አይነት ግብአት አለው የሚለውን ማየት ትችላለህ። እና ያንን access በመፍጠራችን በዛ ትምህርት ቤት የተማሩ የቀድሞ ተምረው የነበሩ ሰዎች ብዙ contribute አድርገዋል እና ቅድም የጠቀስኩት 27 ቢሊዮን ብር ኢንቨስትመንት የመጣው ይሄንንም ስትራቴጂዎችን በመተግበራችን ነው።
ተመልካቾቻችን ወደ ውይይታችን ተመልሰናል። የዛሬው ውይይታችን የ2017 የትምህርት ዝግጅት ላይ ትኩረት አድርገን ውይይት እያደረግን ያለ ነው። እንግዶቻችን ደግሞ ዶክተር ዮሐንስ በንቴ የመምህራን ማህበር ፕሬዚዳንት፣ እንደዚሁም አቶ ዮሐንስ ወጋሶ የትምህርት ፕሮግራምና ጥራት ማሻሻል መሪ ስራ አስፈጻሚ፣ ወይዘሮ ዛፎ አብርሃ በትምህርት ሚኒስቴር የተፈጥሮ ሳይንስ ትምህርት ስርዓተ ትምህርትና ዝግጅት ዴስክ ኃላፊ ናቸው። እኔ ተመስገን እንዳለ እናንተን ሀሳብ አስተያየት ጥያቄዎችን እያስተናገድኩ አብሬያችኋለሁ። በ0112704235 ላይ ደውላችሁ ሀሳብ አስተያየት በትምህርት ዙሪያ ያላችሁን አጠቃላይ እይታ ማካፈል ትችላላችሁ። አሁንም አብራችሁን ቆዩ። ወደ ዶክተር ልምጣና በተለይ የትምህርትን ስናነሳ የመምህራን አጠቃላይ ብቃት ማሻሻል፣ ሌሎች ሌሎች ጉዳዮችም ይኖራሉ እና መምህራን ላይ ምን ያክል እየተሰራ ነው? በእናንተ በኩል ስል ራሱ ያለው ክትትል ምን ይመስላል?
እንግዲህ መምህራን ላይ ስራዎች እየተሰሩ ናቸው። በእኛ በኩል መድረኮች አሉን፣ የመምህራንን ጉዳይ የምንገመገምበት የምናይበት። ለምሳሌ የትምህርት ጥራት ኮንፈረንስ እናዘጋጃለን። በዛ ላይ የምርምር ጽሁፎች ይመጣሉ። በአመት ሁለት ጊዜ ነው የኮንፈረንስ የምናዘጋጀው። አንዱ ዩኒቨርሲቲዎች እያስተናገዱት የዓለም መምህራን ቀን ምክንያት በማድረግ 10 አስራ ምናምን ወረቀቶች የሚቀርቡበት፣ በባለሙያዎች ተጠንቶ የሚቀርቡበት፣ ኃላፊዎች ከተለያየ አካባቢ የሚገኙበት፣ የምርምር ጽሁፎች ቀርቦ ክርክር የሚደረግበት፣ በዚህ ውስጥ የመምህራን ሚና ምንድን ነው? ምን ማድረግ ነበረባቸው? ጥራቱ ምን ይመስላል? እነሱን የማበረታታት ተግባራት ምን ይመስላሉ? የሚሉት ከፍተኛ ክርክር የሚደረግበት መድረክ አለ ማለት ነው። ይሄ በየአመቱ የዓለም መምህራን ቀን ምክንያት በማድረግ እንደ ውጭ አቆጣጠር October 5 የሚደረገው ማለት ነው። ሌላኛው ራሱን ችሎ የትምህርት ጥራት ኮንፈረንስ በየአመቱ ሰኔ እናካሄዳለን። በዚህም ላይ አምስት ስድስት የሚሆኑ የምርምር ጽሁፎች ይቀርባሉ። እነዚህ ምርምር ጽሁፎች የጥሪ ወረቀት ቀርቦ call for papers የሚባለው ከወቅቱ ሁኔታ ጋር thematic ነጥቦቹ ተቀርጸው በዛ ልክ ምርምር ጽሁፋቸውን አቅርበው የባለሙያዎች ቡድን አቋቁመን ከወቅቱ ጋር ይሄዳሉ፣ ወቅታዊ ምላሽ ይሰጣሉ፣ መሰማት ያለባቸው ናቸው የሚባሉት ተመርጠው የሚቀርቡበት ነው። በዚህ ውስጥ እንግዲህ የመምህራን ሁኔታ ምን ላይ ነው ያለው የሚለው እዚህም እዛም ይቀርባል ማለት ነው። በዚህ ልክ እነዚህ የተቀረጹት ጥናቶች፣ የቀረቡ ጥናቶች ቃለ ጉባኤያቸው proceeding የምንለው ታትመው በወጉ ለሚመለከታቸው ለትምህርት ሚኒስቴር ለሚመለከታቸው አካላት ይቀርባሉ ማለት ነው። ሰው በምናገናኛቸው መድረኮች ላይ እንዲህ አይነት ክፍተቶች አሉ፣ መምህራን አካባቢ እንዲህ አይነት የብቃት ስልጠና ሁኔታዎች ሊመቻቹላቸው ይገባል። ከመልካም አስተዳደር ጋር ተያይዘው ያሉ በኋላ ላይ ማነሳቸው እነዚህም መፍትሄ ማግኘት አለባቸው እያልን እናቀርባለን ማለት ነው። ሰው ማህበሩ በዚህ ደረጃ ጥረት እያደረገ ነው ያለው። ከምልመላውም ጋር ተያይዘው ያሉት ክፍተቶች አሉ። ለምሳሌ የመምህራን ትምህርት ኮሌጆች በተለይ መሰረት ላይ መሰረት ጣዮች የምንላቸው መምህራን አሉ። እነዛ የኮሌጅ መምህራን ችግሮቻቸውን በሚፈቱበት ሁኔታ በርካታ ችግሮች አሉ እዛ አካባቢ። እነዛን የመጠቆም ስራ፣ ወደ ሙያው የሚመጡ ምን መሆን አለባቸው፣ ሲመጡ ደግሞ እንዴት ነው የስልጠና ሁኔታው መመቻቸት ያለበት፣ በጥናት የተረጋገጡ ለሚመለከታቸው ገቢ አድርገን አንዳንድ ለውጦች ቢኖሩም በምንፈልገው ልክ ያለመሄድ ሁኔታዎች ቢኖሩም እነዛ ሁኔታዎችን የማሳየት ነገር አለ። ለምሳሌ የአንደኛ ደረጃ መምህራን ድሮ ድሮ ትምህርት ተቋማት ውስጥ dormitory ኖረው ነው የሚያጠኑት የሚማሩት የነበረው። ብዙ ተማሪ ወደ ትምህርት ቤት መምጣት ስላለበት በሚል ቆየት ብለዋል። Dorm ኡ ቀርቶ ተማሪዎች ውጪ ተከራይተው እንደዛ ነበረ ይሰለጥኑ የነበሩት እና በዚህ ሁኔታ ደግሞ library አይገቡም፣ በደንብ አይዘጋጁም። የኪስ ገንዘብ ተብሎ የሚሰጥ አለ። ብዙዎቹ የሚመጡት ዝቅተኛ ገቢ ካላቸው ማህበረሰብ ክፍል ነው። ይህ ከፍተኛ ችግር አለው። ስለዚህ የኪስ ገንዘብ ተብሎ የሚከፈለው በጣም በጣም በቂ ሳይሆን በጣም ከበቂ በታች ስለሆነ አበረታታም። ሰው በዘላቂነት dorm መገንባት አለበት። ትምህርት ተቋማት ውስጥ እነሱ ቁጭ ብለው የሚማሩበት፣ የሚያጠኑበት፣ library ገብተው የሚዘጋጁበት ብለን ሀሳብ አቅርበን አንዳንድ ጥረቶች አሉ። እሱ ገና ብዙ የሚሰሩ ስራዎች አሉና እነዚህን ነገሮች እንግዲህ መምህራን አካባቢ የሚሰሩ ስራዎች አሉ። ቅድም አቶ ዮሐንስ እንደጠቀሰው 60,000 ያህል የመምህራንና የርዕሰ መምህራን ወይም የትምህርት አመራሮች የሚሰለጥኑበት በዚህ ክረምት ሲካሄድ ነው የነበረው። በዛ ውስጥ የኔ ባልደረቦች ከትምህርት ሚኒስቴር ጋር አብረው ሲሰሩ ነው የነበረው። እንግዲህ ስልጠናው ላይ መጨረሻ ላይ ተጠናቆ ሲወጣ ምንድን ነው የነበረው የሚለውን ነገር በእኛም ደረጃ የምንገመግመው ነው የሚሆነው። ምን ይመስላል የሚለውን ነገር ግን ጥረቶች አሉ። ግን ደግሞ በጣም ብዙ ስራ ካልተሰራ አሁንም መምህራን አካባቢ ያሉ ከፍተኛ ተግዳሮቶች እንዳሉ እገነዘባለሁ ማለት ነው።
ወደ ወይዘሮ ዛፏ ልምጣና ቅድም አሁን የተባሉ አለ የዚህ የትምህርት ተቋማት የማሻሻል ሁኔታዎች በክረምትም በሰፊው እየተሰራበት ነው እና ህብረተሰቡ ምን ያክል የኔ ነው የሚል ስሜት እየሰራበት ነው? የህብረተሰቡን ተሳትፎ የሚጠይቅም ስለሆነ ምን ያክል እየተሳተፈበት ነው? ምን ለውጥ መጥቷል? ምናልባትም እንግዲህ ባለፈው ዓመትም በዚህ ዓመትም እየተካሄደ ስለሆነ ምን ለውጥ አገኛችሁበት በዚህ አጭር ጊዜ?
መልካም። እንደ ስርዓተ ትምህርት ከመነሻው ልነሳና ለትምህርት ጥራቱ አንድ pillar ነው። ይህንን ጥራት ለማምጣት ስርዓተ ትምህርት አገራዊ ነው ስንል ከዝግጅት ምዕራፉ ጀምሮ እስከ ህትመቱና እስከ ትግበራው ድረስ ከማህበረሰብ ተሳትፎ ውጭ ሊሰራ አይችልም። ስለዚህ ዝግጅት ምዕራፉም አገራዊ ሆኖ ነው የተዘጋጀው። Panelist ኡ ከእያንዳንዱ ከየደረጃው የሚመለከተው ነው የተሳተፈው። ከታተመ በኋላም ስርጭቱ ላይ ካለው resource አንጻር በቂ በሚፈለገው ልክ ላይሰራጭ ይችላል። አሁን እንዳነሳነው ችግሮቹ ማለት ነው። ስለዚህ በማህበረሰብ ተሳትፎ ስንል ከስርዓተ ትምህርት ወይንም ከህትመት አንጻር በተለይ ክልሎች ከቅድመ አንደኛ እስከ ስምንተኛ ክፍል ድርሻው የክልል ነው ስንል ማተም ባላቸው አቅም አትመው ለተማሪዎች ለማድረስ ማህበረሰቡ ውስጥ ምንድን ነው እዚህ ላይ የሚያግዘው የሚለውን ማየት እንችላለን። እንደ ምሳሌ ብንወስድ ለምሳሌ ማዕከላዊ ኢትዮጵያ ማህበረሰቡን በሙሉ በማሳተፍ አንድ መጽሐፍ ለአንድ ተማሪ መርዳት እንዳለበት ማህበረሰቡ ጥረት ላይ ነው የሚገኙት። ይህ ትልቅ ሊደነቅ የሚገባው ነው። ከመንግስት ብቻ ከጠበቅን ፍላጎቱ በጣም ሰፊ ነው። የመጽሐፍ ጥያቄ በጣም ሰፊ ነው። ከስፋቱ አኳያ ደግሞ በጣም cost ያለውና ውድ ነው፣ resource የሚጠይቅ ነው። ስለዚህ ማህበረሰቡ ይሄንን እገዛ በማድረግ ተማሪዎችን ተደራሽነት ማድረግ እንዳለብን ይታየኛል ማለት ነው። እኔ በዚህ በመጽሐፍ ዙሪያ ላይ ያለው የማህበረሰብ ተሳትፎ ሰፊ መሆን አለበት። ያሉት የተጀመሩ ጥሩ ጥሩ ጅማሬዎች በየክልሉ መቀጠል አለባቸው የሚለውን ለመግለጽ ነው። አሁን በአንደኛ ደረጃ ላይ አንድ ለአንድ በአሁኑ ወቅት አዳርሰው የጨረሱ አሉ። ለምሳሌ አዲስ አበባን ብንወስድ ከቅድመ አንደኛ እስከ ስምንተኛ ክፍል data በቅርብ እያጠናቀቅን ነበርና zero level ነው መጽሐፉ አዳርሰው ጨርሰዋል። ሌሎች ደግሞ ገና ብዙ ፍላጎት ያላቸው ብዙ ነው የለየነው data ውን ማለት ነው በየክልሉ። ስለዚህ ይሄ የማህበረሰብ ተሳትፎ የሚፈልግ ስለሆነ ጥራቱን ለማምጣት ተደራሽነቱን ለማስተካከል ማህበረሰብ ግድ በትምህርት ላይ intervene ማድረግ ያስፈልገዋል። ጠያቂ ቅድም በመጽሐፍ ስርጭት አኳያ ከጋሞ የጠየቁትም አዎ ይሄንንም አብሬ ለመመለስ ነው። ትክክል ነው። አንድ ለአንድ ማድረስ ችግር ነው። ከደረሰ በኋላም አጠቃቀሙ ራሱ መጽሐፉን በትክክል ደርሶ እየጠቀመ ነው የሚለው የራሱ የሆነ ስልት የሚጠይቅና ስትራቴጂ የሚጠይቅ ነው። ግን በመጽሐፍ ብቻ ተገድበን መቅረት የለብንም። ይሄም የሮድ ማፑ ጥናትም ያሳየዋል። ትምህርት ሚኒስቴርም በስፋት በተመረጡ የትምህርት አይነቶችና ለሙከራ በተመረጡ subject ኦች ላይ በቴክኖሎጂ ደግፈን ትምህርትን እንዴት ማስተሳሰር እንችላለን የሚለውን እየሰራን ያለ ነው እንደ ፓይለት። ምክንያቱም አንዱ የሪፎርም አካል ነው። ቴክኖሎጂ መፍትሄ ነው። ከባድ resource ለሚጠይቅና ተደራሽነት ለሌለው ቴክኖሎጂን ተደግፈን እንዴት አድርገን ትምህርትን በማስተሳሰር ማህበረሰቡን ተደራሽ አድርገን ፍትሐዊ በሆነ መልኩ እንዴት እናዳርሳለን የሚለውንም ሰፊ ስራ እየተሰራ ነው ያለው ከቴክኖሎጂ አንጻር። ጥያቄ ግን መጽሐፍ ያልደረሰበትን ወይ አንደኛ ደረጃ ይሁን ሁለተኛ ደረጃ ይሁን ግልጽ ባይሆንም እኛ ግን ባለን መረጃ መሰረት ከቅድመ አንደኛ እስከ ስምንተኛ ክፍል እንደ ሀገር አማካዩ አሁንም 1 ለ5 ነው። Detail ደግሞ ሲገባ 1 ለ7 ለ8ም ሊሆን ይችላል። በአማካይ ግን 1 ለ5 ማለት እንደገለጹት እንዳልተዳረሰ ያሳያል። እንደ ሁለተኛ ደረጃም ከ9 እስከ 12ኛ ክፍል 1 ለ3 ብለናል። ቀጣይ ከመስከረም በኋላ ለሚሰራጩ መጽሐፍቶች አሁን ለጀመርናቸው 1 ለ1 ለማድረስ ነውና ጥያቄያቸውን ምላሽ ያገኛል።
እንደው ይህ ዘርፍ ግን ማደግ ያልቻሉ ለምንድን ነው የሚለውን ነገር በደንብ ብናየው፣ ለምሳሌ ማምረቻው ዘርፍም በራሱ በሀገር ውስጥ እንደዚሁ በተመሳሳይ ሁኔታ መጽሐፎችን ማተም የሚቻልበት ሌሎች ሌሎች መልኮች ማየት ያልተቻለበት ለምንድን ነው? ምክንያቱም እኛ በተማርንበት ጊዜ እንኳ ቢያንስ 1 ለ2 እንደዚህ ነበረ፣ እኛም በተማርንባቸው አካባቢዎች ማለት ነው። አሁንም እዛው ላይ ከብዙ ዓመት በኋላም እንደዛ ሲሆን ለውጥ ማምጣት ያልተቻለው ለምንድን ነው? ያው በውጭ ማተም ብዙ ወጪ ሊያወጣ እንደሚችል፣ በውጭ ምንዛሬም ሊሆን ይችላል፣ ብዙ ነገሮች አሉ። በሀገር ውስጥ ማተም ያልተቻለበት፣ ያው soft copy እንዳንል ደግሞ ምን ያህል የገጠር ማህበረሰብ ይህን ሊያገኝ ይችላል? ሌሎች ሌሎችም ጥያቄዎች እዚህም አዲስ አበባም ጭምር አንዳንዶቹ ለምሳሌ በቴሌግራም እንደዚህ ምናምን የሚሉ ነገሮችን አያለሁ። ምን ያክሉ የዝቅተኛ ማህበረሰብ ነዋሪ ስልክ እጁ ላይ ይኖራል የሚሉት ትንሽ አሁንም እንዲያው ወደ አዲሱ ስርዓተ ትምህርት ከመግባትም የተወሰነ ባሉት መጽሐፎች ጀምሮ ቢሆን የሚሉም አንዳንድ ሌሎች አስተያየቶች ስለሚሰጡ ስለይመለሳሉ። አንድ ስልክ አለን። ወይዘሮ ዛፍ hello፣
Hello፣
ጤና ይስጥልን።
ጤና ይስጥልኝ።
እንተዋወቅ እስኪ
አቤት።
እንተዋወቅ።
እሺ፣ ስሜን የነገርኳቸው መሰለኝ። ኮሎኔል ገብረ እግዚአብሔር ነኝ።
እሺ ኮሎኔል ሀሳቦትን ይቀጥሉ።
አሁን በሰማሁት ውይይት ላይ ተጨማሪ ሀሳብም ለመስጠትም ስለፈለግኩኝ ጥያቄዎች የሚሆኑት አንደኛ ቀደም ሲል የነበረ የስርዓተ ትምህርት ዝግጅትን በተመለከተ እንዳውም አስታውሳለሁ ዶክተር ታዬ ወልደ ሰማያት በነበረበት ጊዜ 20 ጥያቄዎች ቀርበው እነዚህ 20 ጥያቄዎች በምን መልክ እንደተመለሱ ማወቅ እፈልጋለሁኝ። ሁለተኛ አሁን አብዛኛው የግል ትምህርት ቤት እየበዛ ሄዷል። በግል ትምህርት ቤቶች ላይ የሚደረገው ስራ ትንሽ የሚያሳዝን ነገር ነው። ለምሳሌ ስድስተኛ ክፍል የሚማር ልጅ ከሱ ቀጥሎ ደግሞ አምስተኛ ክፍል ያለ ልጅ ካለ አንድ ቤተሰብ ውስጥ ያ ስድስተኛ ክፍል የተማረበትን ትምህርት መጽሐፍቶች ለሚቀጥለው ዓመት አምስተኛ ክፍል ያለው ስድስተኛ ሲገባ አይጠቀምባቸውም። እንዳሉ መጽሐፎቹ dump ነው የሚደረጉ፣ ይጣላሉ። ምክንያቱም ጥያቄዎችን ቁጥራቸውን እና page ኣቸውን ይቀያይሩና ሲያበቁ እንደ አዲስ ግዙ ነው የሚባሉት ተማሪዎቹ። በሁሉም ክፍል ይሄ አለ። እንደ አዲስ ነው ገዝተው የሚጠቀሙበት እና ያ መጽሐፍት በሙሉ ውዳቂ ሆኖ ይቀራል። የሚቀጥለው ልጅ ለምን እንዲማርበት አይደረግም? ጥያቄዎቹም ገጾቹም ለምን ይቀያየራሉ? እና እንደዚህ አይነት ችግሮች አሉ። ይህንንም ተከታትላችሁ ምን አይነት እርምጃ ትወስዳላችሁ ነው። ሌላው በየትምህርት ቤቱ የሚደረገው አንዳንድ መጽሐፍ የካሪክለም መብዛት አንዳንድ ቦታዎች ላይ ስመለከተው ህጻናት ልጆች የአራተኛ የአምስተኛ ክፍል ሙሉ መጽሐፋቸውን ተሸክማችሁ ሄዱ ይባላሉ። ትምህርት ቤት ምንም ላይማሩበት ቀኑ ሙሉ የሚውሉት ምናልባት አምስት subject ቢማሩ ነው። ግን 17 subject መጽሐፍትና ደብተር ተሸክሞ መሄድ ለህፃናቶች ክብደቱም ትክክለኛ ነገር ስላልሆነ የዚህም ላይ አንዳንድ ማስተካከያ ቢደረግ የሚማሩትን ትምህርት ብቻ ይዘው እንዲገኙ በየዕለቱ ያንኑ ትምህርት በሙሉ አይማሩትም፣ ተሸክመው ይሄዳሉ። እና አንደኛ ነገር እንትኑም በዝቷል። 17 ድረስ ትምህርት አይነቶች አሉ። በመጨረሻ የምጠይቀው ነገር ኦሮምኛ ቋንቋ መጨመሩ ራሱ ሌላ ችግር የሚፈጥር ይመስለኛል። ምክንያቱም በህገ መንግስታችን እንደተመለከተው አማርኛ national language ነው ሲል በሁለተኛ ደረጃ የተቀመጠው እንግሊዝኛ ነው። ግን ህገ መንግስቱም ሳይሻሻል እርምጃም ሳይወሰድበት ኦሮምኛ ትምህርት በትምህርት ቤቶች በሙሉ እንዲጨመር ተደርጓል። ይህም ልጆቹን ማደናገሪያ እየሆነ እንደምመለከተው እነዚህ ጥያቄዎች ለማቅረብ ነው። አመሰግናለሁ።
ጥሩ፣ እናመሰግናለን ኮሎኔል። እሺ፣ በተለይ የመጽሐፍ ዝግጅቶቹ አብረው የሚያያዙም ስለሆነ አብረን ማየት እንችላለን የእሳቸውን ጥያቄ ነው።
እንግዲህ ከመጽሐፍት ስርጭት በተመለከተ ጠያቂ ከጋሞ ለጠየቁት ላይ ነው ያቆምኩት። ስርዓተ ትምህርቱን በቴክኖሎጂ ቢደገፍ ወጪ ቆጣቢ ይሆናል፣ ተደራሽነት ይኖረዋል የሚለው ነው። ይህም ከሪፎርሙ አጀንዳችን አንዱ ስለሆነ እየተሰራበት ያለ መሆኑን ለመግለጽ ነው።
በክልልና በፌዴራል ወይም ደግሞ ከቅድመ አንደኛና እስከ ስምንተኛ ክፍል ያለው የመጽሐፍ ህትመትና ስርጭት አሁን ላይ ባለው ደረጃ ክፍተት አለ። በተለይ በክልሎች ላይ ከበጀት አኳያ ማለት ነው። እሱንም ስራ እየተሰራበት ይገኛል። ትምህርት ሚኒስቴርም ይሄንን ለመደገፍ ምንም እንኳን የክልሎች ድርሻ ቢሆንም የትምህርት ጥራቱን ለማምጣት መሰራት ስላለበት ከፍተኛ አመራሩ እዚህ ላይ ትኩረት ሰጥቶ እየሰራ ነው ያለው። የሁለተኛ ደረጃው እንደገለጽኩት ነው። Almost next ላይ አንድ ለአንድ ለማድረስ እየተሰራ ያለ ስራ አለ። መጽሐፍ ከታተመ በኋላ ወደ ትግበራ ስንገባ አጠቃቀሙስ የሚለው ነው። አሁን እንደየደረጃው፣ እንደየአካባቢው፣ እንደየትምህርት ቤቱ ብዙ አይነት ክፍተቶች አሉ። ብዙ አይነት የአጠቃቀም ልዩነቶች አሉ። መጽሐፍት የሚዘጋጀው ከፍተኛ ወጪ ወጥቶበት ነው የሚዘጋጀው። ተማሪዎች ግን በፕሮግራሙ መሰረት መምህር አስተማሪዎቻቸው በሚሰጧቸው schedule መሰረት መጽሐፍ ይዞ መገኘት ግድ ነው። በአንድ ቀን 17 16 መጽሐፍ ይዞ መጠቀም የሚለው I don't know። ትምህርቶቹም ከአንደኛ እስከ ስምንተኛ ክፍል የትምህርት አይነቶቹ ስምንት የትምህርት አይነት ነው። Maybe ከስምንቱ በእለቱ ስድስት period ይኖሯቸዋል። ስድስት መጽሐፍ ግን ይዞ መገኘት ይጠበቅበታል። ስለዚህ አጠቃቀምን በተመለከተ ከዚሁ ከትግበራው ጋር የማስፈጸሚያ ወይም ደግሞ textbook utilization የሚለውን እኛም manual አዘጋጅተን እየሄድንበት ስለሆነ በዚህ በ formative evaluation ወይም ደግሞ በሂደታዊ ግምገማችን የምናጠራውና ክትትልና ድጋፍ የምናደርገው ይሆናል ማለት ነው። ስለዚህ
የግል ትምህርት ቤቶች ላይም ያነሷቸው ሀሳቦች አሉ።
Sorry?
አብሮ የግል ትምህርት ቤቶች ላይም የመጽሐፍት ላይ ያነሷቸው ሀሳቦች አሉ። ለምሳሌ አምስተኛ ክፍል የተማረበትን በሚቀጥለው ዓመት እንደ አዲስ የሚገዛበት ሁኔታዎች አሉ የሚሉ ሀሳቦች አሉ።
መሆን የለበትም። እሱ ላይ ልመጣ ነው።
እሺ።
እሺ፣ መጽሐፍት ሲታተሙ ረሱ እንደ ሀገራችን ነባራዊ ሁኔታ ለ5 ዓመትና ለ6 ዓመት ጥሩ ጥንካሬ ያላቸው መጽሐፍቶች ከማዘጋጀት ወይም ደግሞ ከማሳተም አንጻር ትልቅ ስራ ነው የሚሰራው። ለምን ዘንድሮ አንደኛ ክፍል የተማረ ተማሪ ወደ ሁለተኛ ክፍል ሲያልፍ የአንደኛ ክፍሉ አዲሱ ተማሪ ይጠቀምበታል። ለዚህ በመንግስት መስሪያ ቤትና በመንግስት ትምህርት ቤትና በግል ትምህርት ቤት እኔ የአጠቃቀም ልዩነት መኖርም እንደሌለበት ነው። Maybe የተወሰነ እንደዚህ አይነት ክፍተቶች ያሉባቸው አሁንም ክትትል ያስፈልጋል። ተማሪ እስከ 5 ዓመት ባለን ነባራዊ ሁኔታ መጽሐፍቶችን ሸፍነው እንዲመጡ ለብደው ከተጠቀሙበት በኋላ ሰኔ ላይ ለትምህርት ቤቱ ያስረክባሉ። ወደ ቀጣይ ክፍል ሲያልፉ ተከታዩ ተማሪ ይጠቀምበታል እና ይህ አሰራር በግል ትምህርት ቤትም ተመሳሳይ መሆን እንዳለበት፣ ግል ትምህርት ቤቶችም manage የሚደረጉት ወይም ደግሞ የሚተገብሩት የትምህርት ሚኒስቴርን ሕግና መመሪያ ስለሆነ የሀገሪቷን ይሄን መሆን እንደሌለበት ነው። መጽሐፍቶች መጣል የለባቸውም። መጽሐፍቶች በጥንቃቄ ተይዘው ቀጣይነት ያላቸው ለትውልድ የሚጠቅሙ መሆን እንዳለባቸው ነው መታወቅ ያለበት። ይህን ክፍተት ካለ በየደረጃው የምናየው ይሆናል። ሌላው ቋንቋን በተመለከተ ያነሱት ነገር አለ። በዚህ በአዲሱ ስርዓተ ትምህርት አንድ ህፃን ሶስት ቋንቋ መማር አለበት። መጀመሪያ በቅድመ አንደኛ በአፍ መፍቻ ቋንቋ ይማራል። አንደኛ ክፍል ሲገባ እንግሊዘኛን እንደ ዓለም አቀፍ ቋንቋ ይጨምራል። ከሶስተኛ ክፍል በኋላ ፖሊሲው እንደሚያስቀምጠው ተጎራባች የሆኑ ሀገሮች አሉ። ሁለተኛ ቋንቋን ይማራል። ሁለተኛ ቋንቋ የምንለው ክልሎች ኩታ ገጠም ናቸው። ክልሎች የተሳሰሩ ወይም ደግሞ የሚገናኙ ናቸው። በባህል፣ በቋንቋ፣ በብዙ ነገር የተሳሰሩ ናቸው። ስለዚህ አንዱ አጎራባች ክልል ለምሳሌ ሲዳማን ብንወስድ ከሚጎራበተው ክልል ጋራ ሁለተኛ ቋንቋ ለግብይትም ለስራም ለብዙ ነገር ሊጠቀም ይችላል። ያ ሁለተኛ ቋንቋ ክልሉ ከመረጠው ከሶስተኛ ክፍል በኋላ እንደ ሁለተኛ ቋንቋ ይማረዋል። ከዚህ አኳያ ኦሮምኛን ስናይ በስፋት ብዙ ክልሎቻችን መርጠውት ነው እንደ ሁለተኛ ቋንቋ የሚማሩት ማለት ነው። ስለዚህ ሳይንሱም እንደሚፈቅደው አንድ ህፃን ከቤቱ ወጥቶ ትምህርት ቤት ሲሄድ በዛ እድሜው ወደ አንደኛ ክፍል ሳይደርስ በ4፣ በ5፣ በ6 ዓመቱ በአፍ መፍቻው ይማራል። 7 ዓመት ሲሆነው ከሌሎች የትምህርት አይነቶች ጋር ዓለም አቀፍ ቋንቋ እንግሊዘኛን ይጨምራል። ሁለተኛ ክፍል፣ ሶስተኛ ክፍል ሲደርስ ደግሞ አጎራባች ቋንቋን ይጨምራል። ስለዚህ ይሄ ፖሊሲው በ roadmap ኡ ጥናት የተገኘ ዋና major shift ነው። ለዚህም ኦሮምኛ በስፋት በአብዛኛው ክልሎቻችን ካሳተምነው መጽሐፍት በላይ የኦሮምኛ መጽሐፍት ከአማርኛው ጋር ይጠጋጋል። ለምን? ክልሎች በሚያቀርቡት ጥያቄ ነው፣ ተገዶ ሳይሆን። ክልል የአማርኛን ቋንቋ አማራ ክልል ብንሄድ ኦሮምኛን ይሰጣል። አዲስ አበባ ብንመጣ ኦሮምኛ ይሰጣል። ሲዳማ ብንሄድ እንደዚሁ፣ ሀረሪ፣ ድሬዳዋ። ስለዚህ ይህ national ቋንቋውን የሚነካ ሳይሆን አማርኛ እንዳለ ሆኖ እንደ ሁለተኛ ቋንቋ ዜጎች የሚማሩት ቋንቋ ነው። በሪፎርሙ መሰረት ጸድቆ ወደ ስራ የተገባበት ነው።
ጥሩ። በተለይ የዚህ የመማር ማስተማሩን ሂደት ስናየው አቶ ዮሐንስ፣ ምን ያክል ምቹ ሁኔታ ተፈጥሯል? ያው ቅድም ያነሳናቸው የካሪክለም ሆኑ ሌሎች ሌሎች ትግበራዎች እንዳሉ ሆነው ይህ የሚሆነው ደግሞ አጠቃላይ የመማር ማስተማሩ ሂደት ምቹ ሁኔታዎች ሲፈጠሩለት ነውና አሁን ያለው በተለይ አዲሱ ስርዓተ ትምህርት፣ ይሄ አዲሱ roadmap ም እንደዚህ ተግባራዊ ከተደረገ በኋላ፣ አዲሱ ፍኖተ ካርታ ማለት ነው፣ ምን ያክል ምቹ ሁኔታዎች ተፈጥረዋል? የትምህርት ቤቶች ሰላም፣ የትምህርት ቤቶች ራሱ ለመማር ማስተማር ምቹ የሆኑ ትምህርት ቤቶችን ከመፍጠር አንጻር ምን ያክል አብሮ እየሄደ ነው?
እንግዲህ በጣም ከባድ ከባድ ጥያቄና በጣም very subjective ይሆናል። ምክንያቱም የአዲሱን ስርዓተ ትምህርት ስንተገብር እንዳለመታደል፣ roadmap ኡንም implement ስናደርግ እንዳለመታደል የገባንበት ሁኔታ ዓለም አቀፍም ሀገር አቀፍም ሁኔታ ጥሩ አልነበረም። ለምሳሌ roadmap ኡን ማስተዋወቅ ስንጀምር ኮቪድ happen አደረገ፣ ትምህርት ቤቶች ተዘጉ። ስለዚህ ከዚህ ጋር ተያይዞ በርካታ ነገሮች ያጣንባቸው ወቅቶች ናቸው። ከዛም አለፍ ሲል ደግሞ 2014 15 አካባቢ በሰሜኑ የሀገራችን አካባቢዎች የተፈጠረውም ግጭት እንግዲህ ለማልማት የምናወጣውን ሀብት የወደሙትን ደግሞ ለማካካስ ነው፣ የወደሙትን መልሶ ለመጠገን ነው ሀብት እያወጣን ያለ ነው። Overall ምቹ የትምህርት ሁኔታ ተፈጥሮ እየተሰራ ነው ወይ ቢባል አይ፣ ምቹ የትምህርት ሁኔታ ለመፍጠር ጥረቶች ተሰርተዋል፣ ግን ደግሞ በሚፈለገው ልክ አልሄዱም። So በ2017 በ2016 የሰራናቸው የተማርናቸውንም ወስደን በ2017 ደግሞ በተሻለ መልኩ ለመስራት ነው እንግዲህ የምንሄደው። ምቹነት ቅድም እንዳልከው 27 ቢሊየን ብር mobilize ተደርጎ ከ17 ሺህ በላይ የመማሪያ ክፍሎች መጠገን፣ መሰራት እና ተጨማሪ ደግሞ አዳዲስ ትምህርት ቤቶች መስራት፣ እነዚህ ሁሉ ነገሮች እንግዲህ ምቹ የትምህርት ሁኔታ ለመፍጠር የተጠቀምንባቸው instrument ኦች ናቸው። Overall ግን ምቹ የትምህርት ሁኔታ መፍጠር የሚለው context ያለን ነባራዊ ሁኔታ ባይፈቅድልን ምንድን ነው የምናደርገው የሚለውንም ማየት ተገቢ ነው የሚሆነው። ለምሳሌ ግጭት happen ባደረገባቸው አካባቢዎች ትምህርት ቀጥሏል። ይህንን ትምህርት ለማስቀጠል ግን አንዱ የተጠቀምነው ወደ ትምህርት ከመግባታችን በፊት እዛ ግጭት happen ያደረገባቸው አካባቢዎች ላይ የሚማሩ ተማሪዎች የሚሆን የሚያስተምሩ መምህራን ከዛ ከግጭት trauma እንዲወጡ የሚያክም የ psychosocial support ስራ ተሰርቷል። ያ የ psychosocial support treatment ከዛ ጭንቀት ከዛ trauma ወጥተው ሰላማዊ መማር ማስተማር ሂደት ውስጥ እንዲገቡ አግዟቸዋል እና በዚህ በተለይ አንዳንድ ቦታዎች ላይ በጣም ጥሩ ውጤት ያየንባቸው ናቸው። ለምሳሌ ትግራይን ብንወስድ ባለፈው ዓመት ነው አቋርጦ ትምህርት የጀመረው። ስለዚህ በአንድ ዓመት ውስጥ በአጭር ጊዜ በተፋጠነ የትምህርት ፕሮግራም በሚባል ልጆች የቀድሞ ያመለጣቸውንም ትምህርት አካክሰው ወደ እድሜያቸው አቻዎቻቸው ወዳሉበት የክፍል ደረጃ እየተሸጋገሩ ያሉበት ሁኔታ ነው ያለው እና ምቹ የትምህርት ሁኔታ መፍጠር የሚለው concept በጣም ከባድ ቢሆንም ግን እየተሰሩ ያሉ ነገሮችና የተገኘው ነገር ጥሩ ነው የሚል ሀሳብ አለን። በ2017 ግን እነዚህን ነገሮች ለመቅረፍ አንዱ ካደረግንባቸው ጉዳዮች ውስጥ የትምህርት ንቅናቄ ሰነድ አዘጋጅተን ወደ ስራ ገብተናል። አንዳንድ ክልሎች ከሐምሌ አጋማሽ ጀምሮ የኮንፈረንስ እያዘጋጁ ወደ ስራ ገብተዋል። ትምህርት ቤቶቻቸውን ማዘጋጀት፣ መምህራኖቻቸውን ማዘጋጀት፣ የትምህርት ቁሳቁስ ያልደረሱባቸው አካባቢዎች ቅድም ከጋሞም እንደሰማ ነው አንዳንድ ቁሳቁሶች ትምህርት ቤት ላይ የሉም፣ እኛ ደግሞ አድርሰናል እንላለን። መሀል ላይ somewhere either ክልል ላይ ወይ ደግሞ ዞን ላይ ወይ ወረዳ ላይ እነዛ ቁሳቁሶች አሉ። ስለዚህ በዚህ የክረምቱ ጊዜ እነዚህ ቁሳቁሶች ትምህርት ቤት የሚደርሱበት ሁኔታ፣ የተማሪ ምዝገባ ደግሞ እንደዚሁ የነሐሴ የመጨረሻ ሳምንት ጀምሮ እስከ ጳጉሜ ደግሞ ተማሪዎች ምዝገባ የሚካሄድበት ነው። Overall ሁሉም ክልሎች እስከ ነሐሴ 24 የትምህርት ንቅናቄ ኮንፈረንሳቸውን ያካሂዳሉ። ትምህርት ቤቶቻቸውን በዛ አግባብ ዝግጁ እያደረጉ ይሄዳሉ የሚል ሀሳብ አለኝ። እንግዲህ በኋላ ላይ የቀጣይ ትኩረት አቅጣጫዎቻችን ምንድን ናቸው የሚለውንም ላይ እመጣበታለሁ።
ጥሩ ዶክተር፣ በተለይ ያው እንደ ማጠቃለያ እያደረግነው ስለሆነ ማለት ነው፣ በ2017 አጠቃላይ በትምህርቱ ዘርፍ ምን ይጠበቃል? ምንስ ቢደረግ ይላሉ?
አመሰግናለሁ። ምናልባት አንድ sensitive area አንድ የተነካ ነገር አለ ቋንቋ ጋር የተያያዘ እና እሱን አንድ ግልጽ መሆን ያለበት ነገር I think የአሁኑ ትምህርት ፖሊሲ ካለፈው ትምህርት ፖሊሲ እንዳለ የወሰደው ነገር ቢኖር የቋንቋ ፖሊሲው ነው። አንደኛ ክፍል ላይ እንግሊዝኛ ይጀምራል። ተጨማሪ ቋንቋ ከአካባቢ ጋር የሚያግባባ ተጨማሪ ቋንቋ ሊማሩ ይችላሉ ይላል የቀድሞ ፖሊሲ። የአሁኑም ፖሊሲ ብለው እሱ ነው እንዳለ ደግሞ ተወስዶ የመጣው ከዛኛው ፖሊሲ። አንዳንድ ጊዜ compare contrast ማድረግ ጥሩ ነው። የኔ field education policy እና leadership ነው። ለምሳሌ 50% እና በላይ ማምጣት አለበት በትምህርት አይነት የሚለው የቀድሞውን ፖሊሲ ነው retain ያደረገው የአሁኑ ፖሊሲ ማለት ነው። So አሁን ለየት የሚለው ምንድነው? 10ኛ ክፍል ማትሪክ ይሰጥ የነበረውን 12 አድርጓል። ቅድመ መደበኛ እና አንደኛ ደረጃ ትምህርት አስገዳጅ አድርጓል። Okay፣ የግዴታ ትምህርት ነው። በነገራችን ላይ የምገባ ፕሮግራም እንደዚሁ አዲስ introduction ነው እሱ። እነዚህ እነዚህ ናቸውና ትንሽ ከህገ መንግስቱ ጋር የሚያነካካው ነገር እንደሌለ ግንዛቤ እንዲያዝ ነው። ምን ምን መሆን አለበት የሚለው ነገር እንግዲህ አሁን ማጠቃለያም ስለሆነ ትኩረት አድርጌ ማነሳት የምንፈልገው አንዱ ከመምህራን ምልመላና ስልጠና ላይ አሁንም ትኩረት የሚፈልግ ነገር አለ። ትምህርት ጥራት ለማምጣት የፈለገውን ግብአት አምጣ፣ የፈለገውን መሰረተ ልማት አሟላ፣ መምህሩን ከያዝክ ዛፍ ስር ያስተምራል። እኔ ዛፍ ስር ተምሬያለሁ። አትክልት ምንድን ነው ዝም ብሎ ባህር ዛፍ ተቆርጦ ጥሩ መቀመጫ የሌለው ወንበር ላይ ተቀምጬ ተምሬያለሁ። መምህራኑ መነቃቃት ፍላጎታቸውን ከፍ ማድረግ ይፈልጋል። ለዛ ደግሞ ምቹ ሁኔታ መፍጠር ያስፈልጋል። መልካም አስተዳደር ጋር ተያይዘው የሚነሱ ጥያቄዎች በ2017 ቢፈቱ ብዬ ተስፋ የማደርገው በየወሩ የሚከፈለው ደሞዝ እንኳንና ተጨማሪ ያለችውን የወር ደሞዝ እንኳን ፈተና የሆነባቸው አካባቢዎች ብዙ ናቸው። ይሄ ችግር መፍታት በጣም አስፈላጊ ነው። ከመምህራን ትምህርት ኮሌጆች ለምሳሌ የቤት allowance ምናምን ምናምን አማራ ክልል ይህን ችግር ፈቷል። በነገራችን ላይ ለዩኒቨርሲቲ መምህራን የተፈቀደው ትንሽዬ የቤት አበል ዩኒቨርሲቲ የኮሌጅ መምህራን እየተጠቀሙ አይደለም። ተደጋጋሚ ጥያቄ እያነሱ ነው። ይሄ በጣም ቀላል ነው፣ ከባድ አይደለም። ዩኒቨርሲቲ መምህራን አካባቢ በርካታ ጥያቄዎች አሏቸው ሊፈቱ የሚችሉ። ለአጠቃላይ ትምህርት የተፈቀዱ የመኖሪያ ቤት ግንባታ ለምሳሌ የአጠቃላይ ትምህርት በዚህ በኩል አፈጻጸሙ ጉራማይሌ ሊሆን ይችላል፣ ግን ምላሽ ተገኝቶበታል። ይህ የመዋቅሮቻችን ከከተማ አስተዳደሮች ጋር ከክልል መንግስታት ጋር ሆነው ተፈጻሚ እንዲሆን የማድረግ ክፍተት ቢኖርም በመሪ ደረጃ ግን ምላሽ ያገኘበት ጉዳይ ነው። ዩኒቨርሲቲ መምህራን ከዛ ተጠቃሚ አይደሉም። ጥያቄዎችን እያነሱ ነው። ከፍተኛ ባለስልጣናት ዘንድ ወስደናል። መፍትሄ እንደሚፈልግ መግባባት አለ። ግን ደግሞ የዩኒቨርሲቲ መምህራን የፌዴራል ስለሆኑ ይላሉ። ዩኒቨርሲቲ ላይ ሶስት ዓላማ ነው ያለው ዩኒቨርሲቲ ትምህርት፦ መማር ማስተማር፣ ምርምር እና ማህበረሰብ አገልግሎት ነው። ዩኒቨርሲቲ መምህራን የአካባቢው ማህበረሰብ እያገለገሉ እናንተ የፌዴራል ናችሁ ተብሎ አጠቃላይ ትምህርት ላይ ያሉ መምህራን የተጠቀሙበትን አቅም በፈቀደ መጠን የመኖሪያ ቤት መስሪያ ቦታ አቅርቦትን ሌላ ቦታ አድርጎ ማየት ትክክል አይሆንም። የሚያጠኑትን ትምህርት እኮ በመሰረታዊነት የአካባቢውንም ሕይወት ለመቀየር ስለሆነ እነዚህ እነዚህ የመሳሰሉ ሌሎች በ track ላይ ያሉ ትምህርት ሚኒስቴርም በ issue አይቶ ቢያንስ ለሚቀጥለው ለሚመለከተው አካል እያቀረበ መፍትሄ እንዲያገኝ ማድረግ ተገቢ ይሆናል። በሌላ በኩል የመምህራን ስራችን ማስተማር ነው። በእውነቱ ሙያው የሚፈልግብን ግዴታ አለ።
በዛ ደረጃ maximum ጥረት ማድረግ ነው። ብዙ ክፍተቶች እንዳሉ ይታወቃል። በዝርዝር እዚህ መድረክ ላይ አላነሳም። በየራሳችን መድረክ እናነሳለን። ከትምህርት ሚኒስቴር ጋር የምናነሳቸው የመልካም አስተዳደር ችግሮች አሉ። እንዴት እዛ ውስጥም ሆነን እኛ ላይ ጫና አለ። ትውልድ በእጃችን ነው ያለው። ይህ ትውልድ እንዲቀጥል፣ የተሻለ እንዲሆን፣ አገር ተረካቢ እንዲፈጠር፣ አገራችንን እንድትለማ እንድታድግ በችግር ውስጥ ሆነን ቢሆን ጥረት ማድረግ ይጠበቅብናል። በየደረጃው ያለው ከትምህርት ሚኒስቴር ጀምሮ በየደረጃ ያለው የትምህርት መዋቅር ከማህበሩ ጋር በቅርበት መስራት ይጠበቅበታል። በምንፈልገው ደረጃ ላይ አይደለም። በእውነቱ ይሄ በደንብ መታየት ያለበት ጉዳይ ነው። ያን ካረግን ችግሮችን አብረን እየተጋራን መፍትሄውንም አብረን እያመነጨን ለውጥ የማናገኝበት ምንም ምክንያት የለም። ቀደም ቅድም ተደጋጋሚ ስታነሳ እንደነበረው ቀደም ብሎ ማቀድ ይጠይቃል። ይሄ አሁን እቅዶች አሉን እኮ የ5 ዓመት የ10 ዓመት ተብሎ የሚባሉ ነገሮች አሉ። መሬት ላይ ሲወርድ ምንድን ነው የሚሆነው? ተጨባጩ ነገር እንዴት ነው የምናደርገው? ለለውጥ መነሳሳት ጥሩ ነው፣ ግን ደግሞ ምንም ሳትይዝ ለውጥ አድርገናል ብለህ የሆነ አንዳንድ ክፍተት ያለባቸውን ነገሮች ሳታሟላ በአንደኛ ደረጃ 1 ለ5 ማለት በጣም ከባድ ነው። እኮ average ነው። አንዳንድ ቦታ ላይ ቅድም እንደተነሳው ከዛም በላይ ሊሆን ይችላል። መጽሐፍ ደግሞ በጣም ወሳኝ ነው። ቢያንስ መምህር እንኳን በሌለበት አሁን የመምህራን እጥረት ከፍተኛ እጥረት አለ ብለናል፣ crisis ብለነዋል ብያለሁ። ምክንያቱም ውስጥ ያለው ይወጣል፣ ነባሩ በጡረታ ይወጣል፣ ወይም ሌላ የስራ እድል ፍለጋ ይወጣል። እሱን የሚተካ በፍጥነት እና በሚገባ ማታመጣ ከሆነ ክፍተቱ እየሰፋ ነው የሚሄደው። ቢያንስ ተማሪው መጽሐፍ ካለው ከሱም እያነበበ፣ አሁን የቴክኖሎጂ ሳይንስ ምናምን የምንለው access ኡ በጣም limited ነው እኮ፣ በጣም በጣም ውስን ነው። እነማን ናቸው ያን እድል ያላቸው ኢንተርኔት ለማየት ምናምን? እና መጽሐፍ በጥናትም የተረጋገጠ ለትምህርት ጥራት ከፍተኛ ሚና እንደሚጫወት ይታወቃል። ይሄ በጣም ያደረ ጉዳይ ነው። እሱ ላይ ትኩረት ማድረግ ቅድም እንደተገባው እንዳለችው ማክሰኞ ምንድን ነው ሰኞ ነው እንግዲህ ትምህርት የሚጀምረው። ሰኞ ማለት ቀኑ አይደለም። ማክሰኞ ላይ እንጠይቃለን እኛ the next day where is that book የሚለውን ነገር። እኛም የምንደግፈው ነገር ካለ push በማድረግ ድርሻችን ለመውጣት ዝግጁ ነን። ይሄን ነው ማለት እንፈልገው።
እሺ፣ የመጨረሻ ስልክ አለን። እሱን hello፣
አቤት።
ጤና ይስጥልን፣ እንተዋወቅ።
እሺ፣ ዶክተር እኩልነት እባላለሁ።
እሺ፣ ይቀጥሉ።
ትንሽ ስለ ራሴ ለማስተዋወቅ ያክል advisor ሁኜ ነው የምሰራው። እኔ በትምህርት ሚኒስቴር እና በጤና ጥበቃ ሚኒስቴር ከነሱ ጋር በተለይ ከፍተኛ ትምህርት ስልጠና ላይ quality ን በሚመለከት ላለፉት 20 ዓመት ስሰራ ነበር። እንደ አጋጣሚ ይህንን debate ኡንም አሁንም ያለውንም ነገር እየሰማሁ ነው። በጣም ነው የማመሰግን በዚህ ዙሪያ ላይ ውይይት ማድረጋችሁንም ለእኔም እድል ስለሰጣችሁ ማለት ነው። የተወሰነ ነጥብ እንደመናገር ፈልጌ ነው። እኔ ለሚቀጥሉት 2017 ብቻ ሳይሆን ከዛም በፊት education ኣችን more or less ምን መምሰል አለበት ጥራትን ለማምጣት የሚለው ላይ አሁን ከዚህ በፊት ተናጋሪ ከነበሩት ልቀጥልና በተለይ የመምህራን ስልጠና ለእኔ በጣም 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 ትኩረት መሰጠት ያለበት ብዬ ነው የማስበው። ካየሁት experience እና ካሳለፍኳቸው እንትኖች እኔ አሁን ኢትዮጵያ ውስጥ ያለው ከታች ጀምረን ያለው የመምህራኖች አመለካከት ምንድን ነው ብለን ነው የምናስበው። መምህር ሁሉን ነገር እንደሚያውቅ ይሄ education of authority ይሉታል ጸሐፊዎቹ ብዙ ጊዜ። ምንድን ነው፣ እኔ አስተምርሃለሁ፣ እኔ ነኝ የማውቅልህ፣ እኔ ያልኩትን ተቀበል። የዚህ አይነት attitude ነው ያለ መምህራኖች ከ primary school ጀምሮ ከ higher education ድረስ ያለው ማለት ነው። ግን ይሄ አይደለም መሆን ያለበት። በ learning በትምህርት አሰጣጥ ዙሪያ ተማሪ ራሱ እንደሚማር ነው የሚታሰበው። የመምህራኖች role ኣችን ምንድን ነው? ተማሪዎች እንዲማሩ መርዳት ነው እንጂ እንደውም ማስተማር የሚባል ነገር እንደዚህ አይነት ነገር መባልም የለበትም ነው እየተባለ ያለው በዚህ በ21ኛው ክፍለ ዘመን። I'm not teaching you, just I'm helping you to learn። እንደዚህ አይነት attitude እንዲኖረን ነው እና መምህራኖቻችን ይሄ የ attitude change ማምጣት መቻል አለባቸው። እኛ እዛ የምንኖረው ተማሪዎቻችን እንዲማሩ መርዳት ነው። በቃ የ tutor role ነው ሊኖረን የሚገባና በዚህ ላይ ይሄን አመለካከት ለመቀየር ከላይ እስከታች ባለው የሚመለከተው አካል ለመምህራኖቻችን የዚህ አይነት የአመለካከት ለውጥ መምጣት አለበት። የመምህራን role ኣችን እኛ ተማሪዎች እንዲማሩ መርዳት ነው፣ ማስተማርም አይደለም፣ እንደውም teach ማድረግም አይደለም።
በ principle ደረጃ ተማሪዎቻችን እንዲማሩ ልንረዳቸው ነው ያለ ነው። እና የዛ የመርዳት መንፈስ፣ የዛን አይነት attitude ነው ሊኖረው የሚገባና እዚህ ላይም ለመምህራኖች continuous የሆነ የ professional development በዚህ የ attitude change መምጣት መቻል፣ በዚህ መንገድ ከተረዳን፣ ትምህርትን በዚህ መንገድ መረዳት ከተቻለ ተማሪ በራሱ ኃላፊነት ወስዶ ሊማር እንደሚችል የታወቀ ነገር ነው። እና ከዛ angle የመምህራን role የማስተማር ወይም ይሄ የአዛዥና የታዛዥ አይነት role መሆን ሳይሆን ያለበት ልጆች እንዲማሩ ልንረዳቸው እንደምንችል የዛ አይነት attitude ሊኖረን ይገባል የሚል እንትን ያለ።
ጥሩ።
ሌላው እኔ ቋንቋ በሚመለከት ምናልባት አስተያየት ለመስጠት፣ እኔ እንደ ሌላው ሀገሮች የተለያዩ ቋንቋዎች ትምህርት ቤት ውስጥ ገብተው በ elective ማንኛውም ተማሪ የሚፈልገውን ቋንቋ እንደ elective course እየተደረጉ መውሰድ ቢችሉ ጥሩ ነው ብዬ አስባለሁ። ሌላም ደግሞ indigenous የሆኑ ቋንቋዎቻችን፣ ለምሳሌ እንደ ግዕዝ ያሉ ቋንቋዎች ብዙ ሳይንስና ብዙ ምርምሮች የተጻፉባቸው ነገሮች ናቸው እና ሌሎች ሀገሮች እንደሚጠቀሙበትም እዛ ላይም ትኩረት ሰጥተን መስራት ብንችል፣ ምክንያቱም የ indigenous knowledge ኣችንን በዛ ብዙ እውቀቶች በዛ መንገድ እየተጻፉ ስለሆኑ እሱንም ለመረዳትና ለማወቅ ሌሎች ሀገሮች እንደሚያደርጉት ይህን local language ኣችንን በትኩረት ሰጥተን መስራት ቢኖርብን ጥሩ ነው ባይ ነኝ። አመሰግናለሁ።
መልካም፣ ጥሩ ሀሳብን የሰጡን ዶክተር እናመሰግናለን። ወይዘሮ ዛፋ ምጣና ማጠቃለያም ስለሆነ አጠር አድርገው ምን መደረግ አለበት ቀጣይ የሚሉትን 2017 ላይ ያንሱ።
መልካም፣ እንግዲህ ቀጣይ ለ2017 መሆን ያለበት አንደኛ ጥራት ያለው ትምህርት ለዜጋ ለማድረስ ጥራት የምንለው እንደ ትምህርት cumulative ነው። ወይ ምቹ ሁኔታ በመፍጠር ወይ ስርዓተ ትምህርት በማዘጋጀት ወይ መምህራን በማሰልጠን ብቻ ሳይሆን እነዚህ ነገሮች በሁሉም ዙሪያ ተሰርቶ cumulative የሆነ result ነው የትምህርቱን ጥራት ሊያመጣ የሚችለውና በሁሉም አኳያ ይህን ትምህርት ጥራት ለማድረስ በተለይ እንደ ሀገር የደረሰብንን የትምህርት ስብራት ለማጥፋት አሁንም collective የሆነ leadership ያስፈልገዋል። ሁሉም አካል ተቀናጅቶ በመስራት ክፍተቶቻችንን እየሞላን ሪፎርሞቻችንን ከግብ ማድረስ ስለሚጠበቅብን ትልቅ ስራ ነው የሚጠበቀው። እንደ ስርዓተ ትምህርት ይሄንን ስርዓተ ትምህርት ዜጋን መቅረጫ ነው። ዜጋን የምንቀርጽበት መቅረጫ ነው። ይህ ስርዓተ ትምህርት አቀራረጹ ላይ ልክ ካልሆነ ድምጽ የሌለው መሳሪያ ነው። ትውልድን ያጠፋል። በስርዓት ከተቀረጸ ደግሞ ትውልድን ያድናል። ስለዚህ ስርዓተ ትምህርት ምንም እንኳ ወርቅ ሆኖ ቢዘጋጅ የሚተገብረው መምህር ደግሞ የዛን ያህል ወርቅ ሆኖ መዘጋጀት አለበት። ምቹ የትምህርት ሁኔታም እንደዚሁ። ስለዚህ አሁን ዶክተር በስልክ ካነሱት አንጻር መምህራኖች አንዱም በሪፎርማችን ያው detail የሆነ professional technical ነገር አላነሳንም እንጂ አንዱ ስርዓተ ትምህርቱ ሲዘጋጅ የማስተማር ስልቱ መምህሩ እንደ facilitator ክፍል ውስጥ facilitate ማድረግ ማስተማር የሚለው ሳይሆን as a አመቻች ነው መምህሩ። ተማሪው ግን ብዙ ስራ ይጠበቅበታል። በዚህ በአዲሱ ስርዓተ ትምህርት የ21ኛ ክፍለ ዘመን እንተገብራለን፣ አገር በቀል እውቀት እናካትታለን፣ ብዙ ነገሮች እናስተካክላለን ስንል methodology ው ላይ teaching strategy የመምህሩ ማመቻቸት ነው፣ ክፍሉን ተማሪዎችን ወደ ትምህርት ማስገባት ነው። Whereas ተማሪዎች ግን engage እንዲያደርጉ፣ empower እንዲሆኑ፣ ክፍል ውስጥ እንዲመራመሩ፣ እንዲጠይቁ፣ እንዲሰሩ ነው እድል የሚሰጠው። አንድ የሂሳብ መጽሐፋችንን ማየት ይቻላል። ከ9 እስከ 12ኛ ክፍል የተዘጋጀ one lesson for one day unitization structure ተከትሎ ይሄ የተጻፈ መጽሐፋችን ለመምህሩ የሚሰጠው 20 ደቂቃ ብቻ ነው። ላስተምርም ቢል እንኳ መነቃነቅ አይችልም። ከዛ በኋላ ትምህርቱን ማስተዋወቅ፣ ክፍሉን ማመቻቸት፣ ልጆችን ማስተካከል ነው። ከዛ በኋላ ግን ተማሪዎቹ የሚሰሩት ስራ በጣም ሰፊ ስራ ነው። ስለዚህ ይህ ስርዓተ ትምህርት ለውጡ አንዱ ለተማሪ room የሚሰጥ ነው። More መምህሩ 40 ደቂቃውን አስተምሮ የሚወጣበት ሳይሆን ተማሪ ውስጡ ያለ talent አውጥቶ እንዲመራመር፣ እንዲያስብ፣ እንዲፈጥር የሚያደርገው inquiry based teaching methodology የምንለው ወይም active learning ን implement የሚያደርግ መጽሐፍ ነው። አገራችን ከ20 ዓመታት በፊት active learning ን ወይም student center methodology የሚለውን adapt አድርገን ወስደናል። ግን እስካሁን ድረስ ከቃል ባለፈ ክፍል ውስጥ ትግበራው በጣም እየወረደ ነው እና አሁን ይሄንን continuous professional development የሚለው በመምህራን ላይ በአዲሱ ስርዓተ ትምህርትም detail የሆነ ስልጠና እንደሚያስፈልጋቸው፣ በተለይ methodology ያችን ምን መሆን አለበት፣ የማስተማር ስልቱ የሚለውን በአጠቃላይ አዲሱ ስርዓተ ትምህርት ከአዲሱ የማስተማር ስልት ከመምህራኖች ስልጠና ጋር በጣም መያያዝ እንዳለበት ነው። ለአጠቃላይ ትምህርት የተዘጋጀው curriculum framework ወይም ደግሞ ለዚህ ለመምህራን ማሰልጠኛ ደግሞ የዛኑ ያህል align የሆነ ተዘጋጅቷል። ስለዚህ መምህራን ያንን መጥተው የሚያስተምሩበትን አዲሱ ስርዓተ ትምህርት የሚተገብሩበትን ስልጠና በደንብ ማግኘት አለባቸው። ለውጡ የሚመጣው ይሄን ሁሉ ተደምሮ አንድ ላይ ሲሰራ ስለሆነ ስርዓተ ትምህርትና መምህራን ልማት የአንድ ሳንቲም ገጽታ ናቸው። በቅንጅት መስራት ይጠበቅብናል።
ጥሩ። አቶ ዮሐንስ አጠር አድርገው።
መልካም፣ እንግዲህ ወደ 2017 ስንመጣ በ2016 ያልተሻገርናቸው ችግሮች ታዲያ ምንድን ናቸው የሚለውን ላይ ስንል የመጀመሪያው ነገር በርካታ ተማሪዎች ቢመጡም አሁንም እድሜያቸው ለትምህርት ደርሶ ወደ ትምህርት ቤት ያልመጡ ልጆች አሉ። በተለይ ደግሞ ልዩ ፍላጎት ያላቸው ህጻናት። ሁለተኛው ጉዳይ ከፍተኛ የትምህርት ብክነት ይታያል። ከፍተኛ የትምህርት ብክነት ማለት ተማሪዎች ትምህርት ቤት መጥተዋል፣ ነገር ግን አይማሩም፣ ወይም ደግሞ ትምህርት ቤቶቹ በተለያየ ምክንያት ይዘጋሉ። እንደነዚህ አይነት ጉዳዮች የትምህርት ጥራትን challenge አድርጎናል። ሌላው ትምህርት ቤቶቹ የሚሰጡት አገልግሎት አሰጣጣቸው ደካማ፣ አነስተኛ መሆን ነው። ይሄ እንግዲህ ከስታንዳርድም ጋር ተያይዞ የሚነሳ ነው። አራተኛው የለየ ነው አመለካከት ነው። አመለካከት እኛ ባረግነው assessment መሰረት ዝግጁነት ላይ በሁሉም ደረጃ ክፍተቶች ይታያሉ። በተማሪ ደረጃ ተዘጋጅቶ መምጣት ላይ ክፍተት ይታያል። በወላጅ ደረጃ ደግሞ ወላጆች ልጆቻቸው ትምህርት ቤት ሄዱ ማለት ተማሩ ማለት ነው ብሎ መውሰድ ይታያል። እንደገና በመምህራንም በኩል እንዲሁ ተዘጋጅቶ አስቦ በደንብ አቅዶ መግባት፣ ትምህርት አመራርም ላይ እንደዚሁ አለ፣ በወረዳም እያለ ይቀጥላል። እንግዲህ እነዚህን ክፍተቶች ለመሙላት በ2017 የትኩረት መስኮቻችን አንዱ ያው የትምህርት ለትውልድን እናስቀጥላለን። ሁለተኛው የትምህርት ቤት ምገባን ቀድሞ ይዘን ከነበርነውም አሻሽለን የምንቀጥል ነው የሚሆነው። በነገራችን ላይ የትምህርት ቤት ምገባ የሚታይ ለውጥ ከሚያመጡ የትምህርት initiative ኦች አንዱ እሱ ነው። ለምሳሌ አዲስ አበባን ብንወስድ ከ4 ዓመት በፊት አዲስ አበባ ላይ ስምንተኛ ክፍል ፈተና ወስደው 50ና ከዛ በላይ የሚያመጡ ልጆች የአዲስ አበባና የሌላው አካባቢ እምብዛም ልዩነት አልነበረውም። ከዛም በተጨማሪ አዲስ አበባ ውስጥ 50ና ከዛ በላይ የሚያመጡ በመንግስትና በግል ትምህርት ቤት የሚማሩ ልጆችን ስናነጻጽር የ40 percentage point ልዩነት ነበራቸው። ወራስ የዘንድሮን ውጤት ስንመለከት አዲስ አበባ ከሌሎቹ ክልል በተለየ መልኩ እጅግ በጣም ብዙ በርካታ ቁጥር ያላቸው ልጆች 50ና ከዛ በላይ አምጥተዋል። በሌላ መልኩ ደግሞ በግልና በመንግስት ትምህርት ቤት የሚማሩ አዲስ አበባ ላይ ተምረው ስምንተኛ ክፍል ፈተና ወስደው 50ና ከዛ በላይ ያመጡ ልጆች ልዩነታቸው በጣም ትንሽ ነው። ይሄ የብዙ ነገሮች constant ስለሆኑ፣ አዲስ አበባ ስለሆኑ፣ ልጆቹ ያው የአዲስ አበባ ናቸው፣ ወላጆቻቸው አዲስ አበባ ናቸው፣ ትምህርት ቤቱ ያው ነው፣ መምህራኖቻቸው ያው ነው። ልዩነት የተፈጠረው አዲስ አበባ ላይ በ massive በሆነ መልኩ የትምህርት ቤት ምገባን በመቀጠሉ ስለሆነ ትምህርት ቤት ምገባ ወደ ሌሎች አካባቢዎች፣ ወደ ሌሎች ክልሎች እንዲሰፋ የማድረጉን ሂደት የምንቀጥል ነው የሚሆነው። መምህራን ላይ በልዩ ሁኔታ የምንሰራቸው ስራዎች አሉ። ማብቃት፣ ክትትል ማብቃትና መደገፍ እንደተጠበቀ ሆኖ ሌሎች ቅድም ከመምህራን ማህበር የሚነሱ ነገሮችንም አካቶ የሚሰሩ ነገሮች አሉ። የትምህርት ቤት አመራርንም በተመለከተ እንደዚሁ የምንሰራ ነው የሚሆነው። መጨረሻ ግን ትምህርት ቤቶችን የምንከታተልበትን መንገድ አሁን አሻሽለናል። ከዚህ ቀደም የትምህርት ቤት ማሻሻያ የምንለው አለ፣ እንደገና ደግሞ የ inspection የምንለው አለ። የትምህርት ቤቶችን የምንከታተልበትን መንገድ አሁን በአራት አይነት መንገድ ነው የምንከታተለው። አንደኛ በስታንዳርዱ መሰረት በወረዳ ላይ ባለ inspector አማካኝነት ትምህርት ቤቶች ይገመገማሉ። ሁለተኛ ደግሞ በመረጥናቸው የትኩረት area ዎች ላይ ተመርጠው ትምህርት ቤቶቹ የትኩረት area ዎቹም ተመርጠው inspect እናደርጋለን፣ እንፈትሻለን። ለምሳሌ ዘንድሮ መምህራን አሰልጥነናል። እነዛ ስልጠና የወሰዱ መምህራን የሚያስተምሩባቸው ትምህርት ቤቶች ላይ የመጣውንም ውጤት በዚሁ የምናይ ነው የሚሆነው። ድንገተኛ የምንለውም supervision አለ። በእንደዚህ አይነት ሁኔታ የክትትልና ድጋፍ ስርዓቱን አጠናክረን ስንቀጥል ቅድም የተነሱ ችግሮችንም እየፈታን የምንሄድ ነው የሚሆነው።
መልካም፣ በጥሩ ውይይት ነው ያደረግነው። በአጭር ጊዜም ጥያቄያችን አቅርበን ለሰጣችሁ ምላሽ በጣም እናመሰግናለን። ተመልካቾቻችን የዛሬ ውይይታችንን ይመስላል። ከውይይቱ ጋር ተመስገን እንዳለ ነበርኩ። ሰላም።